እሺ፣ እኛ ኦርቶዶክሳውያን እንደናንተ አይደለንም። ያን ያህል ባንኖርም confidence አለን። You see, brother ኣችን ሲናገር ለሚናገረው ነገር confidence አለን። ለምን? አስተምሯችን እናውቀዋለን። እንደናንተ አይደለንም። Okay። ስለዚህ አሁን ምን ታደርጋለህ? አይ ልደት ያለው ተአምረ ማርያም ነው። እኔ ግን እንዲሁ ስቀጥፍ ነገረ ማርያም ብያለሁ። ይቅርታ 1700 ሰው እናንተንም በልና ወደ ወሬያችን እንቀጥል። ካልሆነ ግን ከአንተ ጋር አላወራም። ማንም አያወራም እዚህ ሙስሊሞች ናቸው ለምሳሌ። ስለዚህ ሙስሊሞች ለፍርድ ቀን ወይ ደግሞ ሁለተኛ ሲገለጥ ጌታ ያኔ ያድናቸዋል ወይ ደግሞ ይጠባበቁታልስ? እስቲ አሁን ያድነናል ብለው ይጠባበቁታል እንዴ ሙስሊሞች ወይ ደግሞ የማያምኑ ሰዎች?
ያው of course, of course.
ጌታችን ያድነናል ብለው ይጠባበቁታል አሁን?
Of course ይጠባበቃሉ። እንዴት ብለህ ጠይቀኛ።
እስቲ እንዴት? እስቲ እንዴት? ነገረ ማርያም whole ነገረ ማርያም ማለት ነው።
እንደ whole ይሁን ግማሽ ጠይቀው፣ እዚሁ ቤት እኮ አለ።
ነገረ ማርያም አስተምሮ አይደለም ነው ያለው። አምጣ አሳየኝ።
እሺ እንዳትረሳው ቀድቻለሁ። እሺ አሁን እናንተ
ነገረ ማርያም አስተምሮ አይደለም ነው ያለው። ይኸው ሰምታችኋል። እሺ ጥሩ። እሺ አንድ ክርስቲያን መልካም ስራ ሳይሰራ በህይወቱ ቢኖር ሞትን ወይ ደግሞ ፍርድን በራሱ ላይ ያከማቻል አይደለ? ቅድም እንዳልከው።
አዎ፣ መልካም ስራ ማለት ምን ማለት ነው? መልካም ስራ ባይሰራ ማለት negative word እያወራ ነው አይደለ? መልካም ስራ ባይሰራ ማለት ክፉ ስራ ቢሰራ ማለት ነው አይደል?
አዎ። ቆይ ጥያቄ እንትን ልበልልህ ድጋሚ clear እንዲሆንልህ ማለት ነው። አንድ ሰው እምነትን ብቻ ይዞ፣ አንድ ክርስቲያን ማለት ነው፣ እሺ፣ ከክርስትና ውጭ ያለ ሳይሆን አንድ ክርስቲያን እምነትን ብቻ ይዞ መልካም ስራ እየሰራ ወይ ደግሞ የመንፈስ ፍሬ የሚባሉትን መልካም ስራ እየሰራ ባይቀጥል ወይ ደግሞ ባይሰራ ድነቱን ያጣል አይደል?
Of course፣ እምነት ያለ ስራ ይሞት።
እሺ፣ ድነቱን እንዳያጣ ምን ማድረግ አለበት? ለመዳን ማለት ነው።
ለመዳን ትለኛለህ። ድነት አለው እኮ already ሰውየው።
ታዲያ ለምን አጣ? መልካም ስራ ሳይሰራ?
ስላለው ነው ያጣው። የሌለ ነገር እኮ አታጣም። ያለህን ነው የምታጣው።
ስንት መዳን ነው ያለው?
አንድ መዳን።
ዕብራውያን 9:28 ላይ ሊያድናቸው ለሚጠባበቁት የተባለው መዳን የትኛው መዳን ነው?
Secure ሊያደርግላቸው ማለት ነው፣ ሊያረጋግጥላቸው ማለት ነው ድነታቸው።
አይልም፣ አይልም፣ አይ ሊያረጋግጥላቸው
መጀመሪያ እዚህ ክፍል ላይ አውራኝና እንሄዳለን። ዕብራውያን ላይ እንሂድ፣ ጥለነው እንሂድ።
አይ ለምን አንድ መዳን ነው ያለው ብለኸኝ
እኔ ብሄድ ኖሮ ግን ሌላ ክፍል አትሄድ ትሉኝ ነበረ። ቅድም ራእይ ላይ ሲል አላስኬዳችሁ። ለአንተ ሲሆን እንሂድ ዕብራውያን ጋር።
አይ በቃ የጠየቅኩህን ብቻ መልስ።
በቃ እዚህ ክፍል ላይ እናውራ ማለት ነው። እዚህ ክፍል ላይ እናውራ ወይም ያዕቆብ ላይ ካልከው ላይ እናውራ።
እኔ ክፍል አልጠየቅኩም። ሲጀምር ስለ ክፍል mention ያደረኩት ነገር የለም። እንደዚሁ ነው የጠየቅኩ። ስለዚህ ጥያቄን ድጋሜ እደግምልሃለሁ። አንድ ሰው እምነት ኖሮት የአንድነቱን ለማግኘት ወይ ደግሞ ፍጻሜውን ለማግኘት ምን ማድረግ አለበት?
ክርስቶስን በሚመስል ሕይወት መመላለስ አለበት።
ክርስቶስን በሚመስል ሕይወት ማለት መልካም ስራ ማለት ነው።
Of course አንዱ መልካም ስራ ነው።
ስለዚህ አንድ ሰው ድነቱን ለማግኘት መልካም ስራ መስራት አለበት።
አንዱ ነው ያልኩህ። መልካም ስራ ብቻ
አንዱ ማለት
መልካም ስራ ብቻ ክርስቶስን የሚመስል ሕይወት መልካም ስራችን ብቻ ነው እንዴ?
አንዱ ማለት አዎ፣ መልካም ስራ ነው የሚባለው ወይ ደግሞ የመንፈስ ስራ ነው የሚባለው። ሌላ ምን አለ?
ሌላ የለም።
ካለ ነገር አስተዋውቀን። ምን አለ ሌላ?
ያዕቆብ 1:27 ምንድን ነው የሚናገረው? መልካም ስራ ብቻ ነው የሚናገረው?
እስቲ እናውጣው።
ሰውነትን ከእድፍ መጠበቅ አይልም? ቅድስና ያስፈልጋል።
Yeah, by the way የስጋ ፍሬዎች የተባሉ ዝሙት ምናምን ነው። ከየሱ ተቃራኒ የመንፈስ ፍሬዎች ደግሞ ሰውነትን።
ገላትያ 5 ነው።
አዎ አንድ ናቸው። መጽሐፍ ቅዱሶቹ ሀሳባቸው ከክርስቶስ ነው። ቆይ ተረጋጋ፣ ተረጋጋ። አሁን ጥያቄ ሰዓት ላይ ትጠይቀኛለህ አንተ። ስለዚህ ምን መልሰህልኛል? በቃ መለስክልኝ እኮ። ስለዚህ አንድ ሰው ድነቱን ለማግኘት
ክርስቶስን የሚመስል ህይወት ስራ ብቻ አይደለም። ተሳስተሃል። አሁንም ላርም። ክርስቶስን የሚመስል ህይወት ማለት ስራ ብቻ መስራት አይደለም። በቅድስና መመላለስም require ያደርጋል።
ያ በቃ በቅድስና መመላለስ ወይ ደግሞ በአጠቃላይ የመንፈስ ፍሬዎችን ማፍራት አለበት ማለት ነው አይደለ? ግዴታ ድነቱን ለማግኘት።
It's okay፣ ቀጥልሽ።
በቃ በዚህ ከተስማማን thank you።
እናንተ ስራው ላይ focus የምታደርጉት ግድ የለም። እሺ ግድ የለም፣ ቀጥል።
ወደ ሁለተኛው ጥያቄ ልሂድ። ሮሜ ላይ በበጎ ስራ መጽናት ምን ማለት ነው? መጽናት ማለት
አንደኛው ጨረሰ።
መለስክልኝ፣ ችግር የለው ለእኔ በቂ።
አዎ እሺ፣ መጽናት ማለት ምን ማለት ነው?
ሮሜ ላይ በበጎ፣ ቆይ ልድገምልህ። በበጎ ስራ መጽናት ምን ማለት ነው?
በበጎ ስራ መጽናት ማለት አለማመፅ ማለት ነው።
በበጎ ስራ መጽናት ምን ማለት ነው?
መጽናት ማለት በማይጸና ህይወት አለመመላለስ ማለት ነው። ባልጸና ህይወት አንዴ on and off እየሆኑ on and off አለመሆን መጽናት ነገር persistent ሆነ። ቆይ ስማኛ፣ ስመልስልህ ስማኝ። መጽናት ማለት ወይም ጽናት ማለት በአንድ ነገር ወጥ የሆነ ህይወት ያስፈልጋል እንጂ አንዴ ወጣ አንዴ ገባ፣ አንዴ ስጋ አንዴ መንፈስ እየደረጉ የዘላለም ሕይወትን መጠበቅ አይቻልም። ታጣዋለህ ድነትን በእንዲህ አይነት ህይወት።
Okay። ስለዚህ በበጎ ስራ መጽናት ሲሆን አንድ ላይ ምን ይሆናል ማለት ነው?
ድነቱን አያጣውም ማለት ነው። ያ በማመን ያገኘው ህይወት ያረጋግጣል።
ቆይ አንዴ፣ በበጎ ስራ መጽናት ምን ማለት ነው? ስለ መጽናት ማለት ወደዚህ on off አለመሆን ነው፣ አለመውጣት፣ አለመተው ማለት ነው አልከኝ። መጽናት ማለትን ነው አሁን define ያደረክልኝ።
በጎ ነገሮችን በጽናት ማድረግ።
እሺ።
በመለስ።
ስለዚህ በጎ ስራን በማድረግ መጽናት ማለት ነው አይደለ? ወይ ደግሞ በጎ ስራ መስራት ማለት ነው አይደል?
ልክ ነው።
እሺ፣ thank you። ስለዚህ በጎ ስራ በመስራት ምን ይገኛል አለ ሮሜ 2:4 ጀምሮ ያለው ወይ ደግሞ 7 ላይ ማለት ነው። በበጎ ስራ በመስራት ምን ይገኛል አለ ሐዋርያው ቅዱስ ጳውሎስ?
የዘላለም ሕይወት ይገኛል። ግን ይገኛል ማለት ስላልነበረው አይደለም። Already አለው። ያለ ሰው አያገኝም አይደል?
አይ ችግር አሁን አለው የለው ምናምን ሳይሆን ይገኛል አለ። Future tense ነው አይደለም?
ምን የትኛው ክፍል ያለው ነው የምታወራኝ?
ይገኛል የሚለው
7 ላይ ነው ያለው ወይስ የትኛው ላይ ነው?
ቆይ እኮ ሮሜ ላይ ነኝ ያለው።
ሮሜ 2:7።
አዎ፣ future tense ነው አይደለም?
ቆይ አንዴ ይቅርታ። እሺ hold on። አዎ future ይመስላል፣ እንደዛ ነው። ልክ ነህ፣ ልክ ነህ። Future ነው የሚመስለው።
ይመስላል ነው።
Tense ኡ የተቀመጠው በ future tense ነው።
በ future tense ማለት future ላይ ያንን
ያገኘኸውን ነገር already ታገኛለህ ካሉ ሁለት ማግኘት ይሆንብሃል። Already አግኝተኸዋል።
ስለዚህ ችግር የለውም። አሁን ወደ እሱ ወደ ሁለቱ እንሄዳለን። እሱንም አሳያለሁ። ቆሮንቶስ ላይም እንደገና ዕብራውያን ላይም አሳያለሁ። እሱ ችግር የለውም። አሁን የኔ ጥያቄ በበጎ ስራ በመጽናት ወይ ደግሞ በጎ ስራ በመስራት ዘላለም ሕይወት ይገኛል አይገኝም? ይኸው በሐዋርያው ቅዱስ ጳውሎስ ንግግር።
አዎ ይገኛል ማለት ግን ምን መሰል፣ ይገኛል ማለት already አግኝቷል።
አይደለም። አሁን አብራራው አላልኩም አባዬ።
ይገኛል ማብራራት አለብኝ። መልስ ሳታብራራ
እኮ ታብራራዋለህ። መጀመሪያ መልሰህ ነው የምታብራራው።
ይገኛል ነው የሚለው ቃሉ ላይ ያለውን ምን ማንበብ እኮ ነው። ይገኛል።
በምን በምን በምን?
እሺ አንደኛ አማርኛው ላይ ልቀይረውና በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል።
ስለዚህ የዘላለም ሕይወት የሚሰጥ በበጎ ስራ ስትጸና ነው አይደለም?
አሁን የሚሰጥ የሚለው already ተሰጥቶታል ሰውየው። እሺ ቅን ቅን ሆኜ እንደው ልመልስልህ አንተ በምትፈልገው እንጂ already ሰውየው ተሰጥቶታል የዘላለም ሕይወት።
አንተ ምንም ሆነ አትመልስልኝ። ቅዱስ ጳውሎስ እንደሚለው ብቻ መልስልኝ። ያንተን ቅንነት አንፈልገውም። ቅዱስ ጳውሎስ ብቻ የሚለው መልስልኝ። ቅዱስ ጳውሎስ በጎ ስራ በመስራት የዘላለም ሕይወት ይሰጣል ይላል አይልም?
ይላል።
በቃ ስለዚህ በጎ ስራ በመስራት የዘላለም ሕይወት ይገኛል ማለት ነው።
አይ አንተ ስትለው ትክክል አይደለም። ጳውሎስ ሲል ነው ትክክል።
ጳውሎስ ያለው ነው ያልኩት እኔ በጎ ስራ በመስራት የዘላለም ሕይወት ይሰጣል። እሺ።
ጳውሎስ ያለው እኔ ልበልህ መልስ ስመልስ ማለት ነው። እንግዲህ የመመለሻ ሰዓት ካለ የጥያቄ ሰዓት ብቻ ካለ አላውቅም።
ችግር የለውም guys። አሁን ሊመልስልን ነው፣ ሊመልስልን ነው guys። ታች ያላችሁ በደንብ አድርጋችሁ ስሙት። እሺ ቅዱስ ጳውሎስ ምን አለ ነው ያልኩት? በጎ ስራ በመስራት የዘላለም ሕይወት ይሰጣል ብሏል ጳውሎስ አልኩ። ትክክል አይደለም ብሎኛል። አሁን ጳውሎስ ያለውን ንገረኝ።
Okay፣ ጳውሎስ ያለው word by word በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ይኸው አነበብኩት። Okay ቆይ አንዴ፣ ይሄ edit ማድረግ ናታኒ ማብራራት አያስፈልገውም። የመልስ ሰዓት ስለሆነ ልመልስ። ምን ማለቱ ነው የሚለው እኔ የኔን ልናገር፣ ናታኒም ደግሞ አይደለም እንዲህ ማለቱ ነው ይበለኝ።
መጀመሪያ ልዩነቱን ንገረና። እኔ ያልኩት ተሳስተሃል ብለኝ የለ ከኔ ጋር ልዩነቱ ምንድን ነው? አንተ ያልከው ይሄ ነው፣ ልዩነቱ ይሄ ነው በለኝ መጀመሪያ። አንተ ተሳስተሃል ስላልከኝ ማለት ነው።
እሺ አንተ ስትለው it sounds like ገና የሚሰጥ አይነት ነገር እንትን እንትን ስላደረጋችሁ ይኸው እንካችሁ የሚባል አድርገን የምታወራው አንተ። ጳውሎስ ግን እያለ ያለው እኔ የኔ ልመልስ፣ አንተ እንደመልስ አታርገኝ። አንዴ
አንተን አልፈልግም፣ የጳውሎስን ንገረኝ።
እኮ የጳውሎስን እኔ በተረዳሁት ነው የምመልስልህ አይደል? ነው አንተ
አይ ንባቡን አንብበህ የሚለውን ቃል በቃል መጀመሪያ ንገረኝ። ያንተን መረዳት አልፈልገውም።
ቃል በቃል የሚለውን ለምን ነገር አለ? ለምን አላነበብልህም? ቃል በቃል ምንም እንዳልጨምር።
ይኸው የሐዋርያው ቅዱስ ጳውሎስን የጌታን ትምህርት ቃል በቃል ስለምንቀበል።
ስለዚህ ልበልልህ ታዲያ ቃል በቃል በቃ ልድገምልህ። እሺ በበጎ ስራ በመጽናት ምስጋናና ክብርን የማይጠፋ ሕይወት የሚፈልጉ የዘላለም ሕይወት ይሰጣቸዋል። ይኸው ቃል።
ስለዚህ የዘላለም ሕይወት ይሰጣቸዋል አለ። በበጎ ስራ
ስለዚህ የሚል ካልክ እኔም ስለዚህ ልበል፣ አንተም ስለዚህ ካልክ እኔም ስለዚህ ልበል።
No፣ እየጠየቅኩ ነው፣ ስለምጠይቀህ ነው። ስለዚህ የምልህ።
ስለዚህ መልስ አለ፣ መልስ እየጠበክ ነው ማለት ነው። መልስ ልመልስ መልስ
እየጠየቅኩ ነው እኮ። አዎ፣ ጥያቄ ሰምተሃል ግን አይ ሰምተኸዋል። ሳሰማ ለምንድን ነው የምትመልሰው? ሰማኸው? ስለዚህ ብዬ የጠየቅኩህን አልሰማኸውማ።
እሺ ጠይቀኝ።
አዎ ሳይሰማ አይመለስም። ስለዚህ ብዬ የምጠይቀህን ስማና ነው። እሺ ተረጋጋ በጣም። ስለዚህ ሐዋርያው ቅዱስ ጳውሎስ ምን እያለ ነው? በዚህ ክፍል መሰረት በበጎ ስራ መጽናት፣ ቅድም በአንተ definition እንግዲህ መጽናት የሚለውን ያንኑ እየሰሩ መቆየት፣ ያለመወላወል፣ ከበጎ ስራ ባለመውጣት ማለት ነው አይደለ? በበጎ ስራ መጽናት፣ በጎ ስራን መስራት፣ ዳተኛ ሳይሆኑ መኖር የዘላለም ሕይወትን ይሰጣል።
ስለዚህ የዘላለም ሕይወት ደግሞ ከተሰጠን ማግኘት ደግሞ ከኛ አንጻር ይነገራል። ሰጪው ጌታ ከሆነ እኛ ደግሞ ማግኘት ተቀባዮች እንሆናለን ማለት ነው እያለ ነው አይደል?
Okay፣ ልመልስ አሁን?
Yeah።
እሺ፣ አሁን አታቋርጠኝ፣ ማይተኝን ጸጥ ብዬ ነው ያዳመጥኩ። ቁጥር 7 ላይ የሚናገረው፣ ሮሜ 2:7 የሚናገረው በበጎ ስራ በመጽናት ምስጋናና ክብርን የማይጠፋ ህይወት እንደሚፈልጉ የዘላለም ይሰጣቸዋል የሚለው word by word ነው ያነበብኩት። ምንም አልጨመርኩበትም። አንድ ሰው የዘላለም ህይወት አለው። ከዛ በኋላ በጎ ስራ ስትሰራ የዘላለም ይሰጣል ለምን ይባላል? It doesn't make sense። ቅድም የነበረኝ የዘላለም ህይወት ላይ እዛ ላይ እየተጨመረልኝ ነው ወይስ ያ ጠፍቶ አዲስ የተሰጠኝ ነው ብሎ መጠየቅ አለበት። ኦርቶዶክሳውያኖች ሰድባችሁን ስጨርሱ አንድ ነገር መጠየቅ አለባችሁ። ቅድም ያገኘሁት የዘላለም ህይወት ምን ነካ? እሱ ላይ እየተጨመረልኝ ነው።
ዝም ብሎ ኦርቶዶክሳውያን ብቻ ማለት ሆነ። ወደ ቀጣይ ጥያቄ፣ ሶስተኛ ጥያቄ ላይ ሄዳ
መለስኩት ማለት ነው። አሪፍ መልስ ነው የመለስኩት። ባይሆን ኖሮ ጥያቄን ትቀጥል ነበር። Already ህይወት ላይ ህይወት አይጨመርም ልልህ ነው። እሺ ቀጥል፣ ችግር የለም። ግን ህይወት ግን ይታጣል። አንድ ያለው ሰው አይጨምርም። Already አለዋ። ለምሳሌ ዜግነት ላይ ሁለተኛ ዜግነት አይሰጥም አይደል? ናታን?
አሁን ልጠይቅ።
ልክ ነው ያለው። ዜግነት የለም።
ሐሜት አንወድም።
ዜግነት ግን ይታጣል፣ revoke ይደረጋል።
አንዴ ከብርና ከዜግነት ውጣ። ቆይ አንዴ ፓፓ፣ ሶስተኛው ጥያቄ ልጠይቅ። ተረጋጋ እሺ። የትም አንሄድም።
አይ ተረጋጋ የሚለው በብዙ ነገር ለእኔ አትጠቀመው በእናትህ። እኔ ራሴ እኔ ቤት ሳወያይ በስነ ስርዓት ማወያይ ተረጋጋ ምናምን ችግር you know how calm I am። በጣም calm ሆኜ ነው የማወራው። አንተ ቤት ድረስ እመጣ ነበር ባልረጋጋ።
አሁንም እኔ ቤትማ መተህም አታውቅም፣ አትመጣምም።
አንተ ቤት ለሴስ ቤቴ ነው ቅድም ብለህ ነበረ። ኦ ቤት አይደለም እንዴ? ቤታችን ነው። ለዚህ ነው ቀድመን የምንጠይቀው ስትል ነበረ።
ቤት የጋራ ቤት ቤታችንና ቤት
አዎ የጋራ ነው የኛው። እሺ እናንተ እኔ ብዬ እኔ አልችልም፣ ግድ የለም። እኔ every word ነው የምሰማው። Every word ነው የምሰማው።
Wow።
እሺ አሁን ቤት ስመጣ ስል ደግሞ ቤት አይደለም አልክ። በኋላ ሳፋጥጥ ደግሞ የጋራ ቤት ነው አልክ። ኮንዶሚኒየምም በለው፣ እሺ ኮንዶሚኒየምም በለው ምን
ወደ ጥያቄ፣ ሶስተኛ ጥያቄ አሁን ስማ፣ every word ከሰማ ይህንን ጥያቄን ደግሞ ስማ። ዕብራውያን 9 ላይ እንዲህ ይላል። እሺ፣ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ
ወዳጅ ተባረክልኛል።
9:28።
9:28፣ 22ን አትወዷትም፣ 28 ላይ የሚልሽ። እሺ ቀጥል።
አጉል እንደዚህ አይነት ንግግር ከሆነ እኔ ማስቀይምሃለሁ። አትወደውም እኛ
ማለት አልነበረብኝ። ልቀልድ ብዬ አሪፍ ቀልድ አይደለም። ይቅርታ።
አይቀለድም። አዎ አይቀለድም። ቀልድ ቀልድ አይቀለድም። አዎ ጽፈን የሰጠነው እኛ አይደለን እንዴ?
ትክክል።
አትወዱም ትላለህ እንዴ? የት አገኘኸው?
ልክ ነህ። ይኸውልህ አንተም ገባልኝ ገባልኝ፣ አንተም ገባልኝ። ቀጥል ቀጥል።
28 ላይ እንዲህ ይላል። አብረኝ ተከታተል። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ሊያድናቸው ዘንድ የተባለው ክርስቲያኖችን ነው አይደለም?
አይደለም።
እና ማንን ነው?
ያድናቸው ዘንድ ለሚጠባበቁ ነው፣ ላልዳኑ።
ለማለት ክርስቲያን ላልሆኑ።
Of course።
ስለዚህ ሙስሊሞች ለፍርድ ቀን ይድናሉ ማለት ነው።
እንዴ ከተጠባበቁ፣ በእምነት ከጠበቁት ልክ ነህ።
ለፍርድ ቀን ይታያሉ ሙስሊሞች፣ ማነው ይድናሉ ለፍርድ ቀን?
ካመኑበት ለምን አይድኑ? ማንም ይድናል።
ካመኑማ ክርስቲያኖች ስለማያምኑ፣ ክርስቲያኖች ስላልሆኑ። ጥያቄን ግን ሰምተዋል ነው? ዝም ብለህ ነው እየመለስክ ያለው?
አንተ መልስን ሰምተዋል ወይ ዝም ብለህ ነው እየጠየቅ ያለው?
ያ አንተ ያልከኝ ክርስቲያኖች አይደሉም አልከኝ። ሰው ክርስቲያን ያልሆኑ ደግሞ ሙስሊሞች ናቸው ለምሳሌ። ስለዚህ ሙስሊሞች ለፍርድ ቀን ወይ ደግሞ ሁለተኛ ሲገለጥ ጌታ ያኔ ያድናቸዋል ወይ ደግሞ ይጠባበቁታልስ? እስቲ አሁን ያድነናል ብለው ይጠባበቁታል እንዴ ሙስሊሞች ወይ ደግሞ የማያምኑ ሰዎች?
ያው of course, of course።
ጌታችን ያድነናል ብለው ይጠባበቁታል አሁን?
Of course ይጠባበቃሉ። እንዴት ብለህ ጠይቀኛ።
እስቲ እንዴት? እስቲ እንዴት?
የዳነ ልመልስ።
እንዴት ነው አሁን? ኧረ ታች look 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 ብሏል። እሺ ቀጥል።
Okay, look look። የዳነ ያድነኛል ብሎ አይጠባበቅም። ድኗላ። ያልዳነ ነው ያድነኛል ብሎ የሚጠባበቀው። ችግሩ ያድነናል ብሎ የሚጠባበቁት ጌታን አላመኑትም ወይም አምነውታል። It's up to the person። አቅም እያንዳንዱ ሰው መናገር አልችልም። Okay፣ እኔና ወንጌል አማኞች አንጠብቅም። Already ድነናል። ምን ያድነኛል ብዬ እጠባበቃለሁ? በአብ ስፍራ በሰማይ ስፍራ ተቀምጣችኋል እያለ ኤፌሶን 2፣ እንደገና ከሰማይ ስፍራ ወርጄ ነው እንደገና መዳን የምጠባበቀው? አልጠባበቅም። Okay፣ ያልዳነ ግን እድናለሁ ብሎ ይጠባበቃል።
እሺ፣ ስለዚህ ሁለተኛ አይታይልህም ለአንተ ማለት ነው።
Okay፣ አላልኩኝም። ለእኔ መልሰህ ለእኔ አሳቃ፣ እኔ መልሼ
ክፍሉ የሚለውን ላንብልህ። እንደዛ አላልኩም
አንተ እንትን አይልማ አትበለኝ። እንደዛማ ከሆነ ቅድም የደበረን ነገር
ክፍሉ የሚለውን ልንገርህ።
አትንገረኝ።
አንድ ጊዜ ከተሰዋ፣ አንዴ እኔ ጥያቄ አንዴ ፓፓ፣ እሺ፣ አንድ ጊዜ ከተሰዋ በኋላ፣ የዛሬ 2000 ዓመት ማለት ነው። አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ስለዚህ የሚታይላቸው ለሚጠባበቁት ነው አለ። አንተ ደግሞ አይ እኛን አይደለም ያድነናል ብለን የምንጠባበቀው ካለ ለአንተ አይታይልህም ማለት ነው ሁለተኛ ጊዜ።
እኔ ለእኔ አይታይልኝም አላልኩኝ። ስማኝ፣ በመጀመሪያ ነገር
ድንህ ትጠባበቀዋለህ ማለት ነው።
10 ክፍል አሳይሃለሁ፣ የመጽሐፍ ቅዱስ ክፍል ለእኔ።
ስለዚህ ዳግም ሁለተኛ ጊዜ ይታይልኛል ብለህ ታምናለህ?
Of course፣ በክብር መጥቶ ይወስደኛል።
ስለዚህ ሁለተኛ ጊዜ የሚታይላቸው ሊያድናቸው የሚጠባበቁት ናቸው አለ ሐዋርያ ቅዱስ
አንተ ቆይ ቆይ፣ ሲገለጥ በክብር
አይ ሰለማይ እንደዛ አንዴ።
የወጉት አያዩትም ወይ? ታየው፣ በቃ አገኘው መልስ።
አረ ያዩታል። እኔ
እኛ ያልወጋ ነው ብቻ ሳይሆን የወጉትም ያዩታል። Brother።
አረ በጌታ።
አንዴ እንደዚህ አይነት ቆረጥ
ይህንን ጥያቄ ችግር የለው። እስቲ የእናንተ ቤተክርስቲያን ወይም ቤተክርስቲያን የምትሏት ሙሉ ወንጌልም ትሁን ማንም ብቻ የፕሮቴስታንት scholar እንዳንተ የፈታ የማያምኑት ናቸው ሊያድናቸው የሚጠባበቁት።
ቆይ ቆይ ቆይ፣ ፍቺን ከመሄድ በፊት የመለስኩልህ ገብቶሃል? ግን እኔ ስለ ዳንኩ አልጠባበቅም እያልኩ ነው። መልሴን አግኝተዋል። ናታን አንዴ ስማኝ።
አንተ ያ የመለስከኝ
መጀመሪያ መልሴን ስማ። ናታን ወይ ደቂቃ ልስጥ ካልጨረስክ ጥያቄህንና ለእኔም ደቂቃ።
አልጨረስኩም።
ካልጨረስክ ንገረኝ፣ mute ላድርግልህ ወዳጄ፣ ወይም ጸጥ ብዬ ልስማ። እሺ ጨርስ ግን ጨርሻለሁ ትለኛለህ፣ እኔንም አታቋርጠኝ። Thank you፣ ቀጥል።
እሺ፣ አሁን ይኸውላችሁ ፕሮቴስታንቶች ምን እያሉ እንደሆነ ልንገራችሁ። አሁን የማያምኑ ለምሳሌ እስልምና ውስጥ ያሉም ሊሆኑ ይችላሉ። የማያምኑ ብቻ ክርስቲያን ያልሆኑ ጌታችን ያድነናል ብለው ይጠባበቃሉ ነው ያለን። አቶ ዳጊ ይሄ ከላይ ያለው ማለት ነው ጭስ እና መጽሐፉ አይልም እንኳን መጽሐፉ ፕሮቴስታንቲዝም scholar ውስጥ ያሉም እንደዛ አይሉም። በነገራችን ላይ እኔ እስካነበብኩት ድረስ ማለት ይሄ የራሱ ፍልስፍና ነው። ሐዋርያው ቅዱስ ጳውሎስ ግን ማንን ነው ሊያድናቸው ለሚጠባበቁት ሁለተኛ ጊዜ ይታይላቸዋል የሚለውን ራሱን ሳስመልሰው ሁለተኛ ጊዜ ይታይልሃል ወይ ብዬ ስጠይቀው አዎ ይታይልኛል አለ። ስለዚህ የምትጠባበቀው አንተ ነህ ማለት ነው አልኩት። ሁለተኛ መዳን አለ ብሎ ወይ ደግሞ የድነት ፍጻሜ የሚያገኘው መጨረሻ ላይ ነው ብሎ ላለመመለስ ይኸው ሙስሊሞች ጌታ ያድነናል ብለው ይጠባበቃሉ ያለ ሰው ነው። አሁን ያንተን ጥያቄ ቀጥል። ከዚህ በላይ ብጠይቅህ በጣም ከእንትኑ ትወጣለህ። ቀጥል። አሁን ያንተን ጥያቄ ልትቀበል።
Okay፣ ሙስሊም የሚል ቃል አልተጠቀምኩም እኔ። እሱ ነው ሙስሊም የሚለውን ያመጣው። ሙስሊሞች አይ መልስ ሰዓትማ አንተም ከገባህማ እንዴት ይሆናል?
የማያምኑ ሰዎች
ልትመልስልኝ ነው ወይም
አይ እኔን እንደዚህ ተጠቅሟል እንዲህ ተጠቅሟል ስላልከኝ
እላለሁ። ዳጊ ያለ እኮ እያልክ ስታወራ ነበር በጥያቄ ሰዓት።
መጨረሻ summarize ታደርጋለህ። መጨረሻ
ለምን summarize አደርጋለሁ? አንተ ዳጊ እንዳለው እያልክ እኮ ዳጊ እንዲህ ሰምታችሁታል እንግዲህ ክርስቲያኖች ያልክ ናታኔም እንዳለው እየመልሳለሁ።
አዋ ጠያቂ ስለሆነ
አንተ የኔን ስም ትጠራለህ፣ አንተን ስም እንዳልጠራ ለምን ፈለግ?
አሁን መመለሻ time አይደለም፣ መጠየቂያ ነው። ጠይቀኝ። እሺ አሁን ጠይቀኝ።
መልስ አልመልስም እኔ።
በቃ መለስክ እኮ፣ ይኸው ሙስሊሞች ይጠባበቁታል።
ምንድን ነው መልስም አላልኩኝም። አንድ ጊዜ ስማኝ በመጀመሪያ ነገር።
እሺ ቅድም አዎ ብለኸኝ ነበር። Record ያላችሁ ሰዎች ላኩልኝ በውስጥ። ቅድም ሙስሊሞች
አውቄ ስላናደርከኝ ነው አላልኩም ያልኩ እንጂ ብያለሁ በደንብ፣ ችግር የለም። የኛ ሟሽ ሰው አይደለሁም። አረ ችግር የለውም። አይ ስላበሳጨኝ ነው። አታስወራኝም አሁን ብለህ ገብቶሃል እኮ መልሱ።
ቀጥይ ፓፓ፣ ቀጥይ ቀጥይ።
አሁን እንዳታቋርጠኝ እሺ፣ እንዳታቋርጠኝ።
መልስ ነው ጥያቄ ነው?
ናታኒም ሰላም ነው አይደለ?
Yeah፣ አይ መልስ ልትመልስልኝ ነው ጥያቄ ልጠይቅ
መጠየቅ ፈልገህ ከሆነ ጠይቅ፣ ዝም ልበልልህ ስለ አዎ ልጠይቅ ዝም ልበል አልከኝ።
አይ በቃ እኔ conclude አደረግኩ ጨረስኩ። አሁን
አንተ conclude የኔ መልስማ conclude አታደርግም። እኔ ልመልስ።
ስለዚህ እዛው ጠይቅሃለሁ ማለት ነው። ቀጥል።
መጠየቅ ከፈለግ ትችላለህ። እስኪ ይሄን ክፍል ጨርሻለሁ እስክትል ድረስ ጠይቀኝ። እኔ እኮ አቋርጥና ሌላ ቦታ ሄድ አላልኩም እኮ by the way ራስህ ነህ ሌላ ጥያቄ ልጠይቅ ያልከው። እሺ 28 ላይ እንደዚህ ነው የሚለው፣ እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። እነዚህ የሚጠባበቁ ያድናቸው ዘንድ የሚጠባበቁ እነ ዳጊ አይደሉም። Already ድነዋል። ምን ያድነኝ ብዬ እጠባበቃለሁ? ዜግነቴን ይዤው በእጄ ፓስፖርቴን ይዤ ፓስፖርት ይሰጠኝ ይሆን ሲመለስ ብዬ አልጠብቅም። Already እጄ ላይ አለ ማለት ነው። Okay በጣም ጥሩ። ከዛ በኋላ ይላል ሁለተኛ ጊዜ ለአንተ ሳይታይልህ ደግሞ አለኝ። Of course ይታይልኝ። ለእኔ ግን ሲታይልኝ ለሌሎች እንደሚታይ አይደለም የሚታየው። Of course ማለት ሌላ ሁለተኛ እይታ ወይም ሁለተኛ መምጣት አለው እያልኩ አይደለም፣ ነው ሶስተኛ መምጣት አለው እያልኩ አይደለም። በዛው ሰዓት የወጉትም ያዩታል፣ እኛም ደግሞ በክብር የሚወስድን እናየዋለን። ለእኛ ግን ሲመጣ ሲታይልን በክብር ሊወስደን ነው። ለነዛ ግን ለፍርድ ነው የሚመጣው። ለዚህ ነው አንድ ቁጥር ከፍ ብለህ ብታነበው ቅድም mock ያደረኩ የመሰለ ለዚህ ነው። That's the thing። ሶስተኛው ሙስሊሞችስ ያለው እሱ ነው። ተመልከቱ፣ ግን መልሼለታለሁ። እሺ ታዲያ ሙስሊሞችስ አለ እንግዲህ ያድናቸው ዘንድ ከሚጠባበቁ አንድ ድነትን ከሚጠባበቁ አንዱ እነሱ ናቸው አይደል እንዴ? እኛም አንጠባበቅም። Of course ሙስሊም ነው ድናለሁ ብሎ የሚጠባበቀው። ዳጊ ምን ብሎ ይጠባበቃል? ዳጊ እኮ ዳነ፣ ለምን ይጠባበቃል? አሁን እድናለሁ ብሎ ተስፋ ከሚያደርገው አንዱ ማን ነው? ሙስሊም ነው። ለሱ ለሚጠባበቅ ድነቱን ይመጣለታል። የወጋው ነው እሱ ይለያል የዛን ጊዜ፣ ያመነው ነው እሱ ይለያል የዛን ጊዜ ይታይለታል። ለሱም ቢሆን ይገለጣል። ነው ሲገለጥ ሙስሊሞች አያዩትም? ያዩታል እኮ፣ atheist ኦች ያዩታል እኮ። ዋሻው እንዴ ናታንዬ ዳን። ስለዚህ እኔ ድኛለሁ፣ ገና መጥቶ ያድነኛል ብዬ የምጠባበቀው ጌታ የለኝም። ባይሆን በክብር ይወስደኛል ብዬ እጠባበቃለሁ። በጣም
ይታይልናል ስትሉ ምን እያልክ ነው? ፕሮቴስታንቶች ጌታ ይታይልናል ስትሉ ምን እያላችሁ?
መጥቶ በክብር ይወስደናል። Of course manifest።
ስለዚህ የሚጠባበቁት የሙስሊሞች ይጠባበቃሉ ካልክ ወይ ደግሞ የማያምኑ ሰዎች ይጠባበቃሉ ካልክ በክብር ይወስዳቸዋል ማለት ነው።
አይወስዳቸውም። የወጉት ከሆኑ
ከራስህ ጋር በል በል በል።
የወጉት አይወስዳቸውም። እኔ ሰምቻ የዳኑትን ይወስዳቸዋል።
በሐዲስ ኪዳን፣ ቆይ አንዴ፣ በሐዲስ ኪዳን ከማቴዎስ እስከ ራእይ እስቲ አንድ ጥቅስ ስጠኝ። የማያምኑ ሰዎች ሊያድናቸው ይጠባበቁታል የሚለው።
የማያምኑ አንድ ክፍል ሰጠው እኮ።
የማያምኑ ይሄ ክፍል አይልም። የማያምኑ አይደለም ያለው። ይሄንን by the way ለክርስቲያኖች ለሚያምኑ ነው የተነገረው።
አንተ ነህ ያልከው። አንተ ነህ burden ኡ እኮ ያለብህ አንተ ነህ። እንደሱ ለክርስቲያን ነው ካልክ burden ኡ ያለብህ አንተ ጋር ነው። ክርስቲያን ሊድን ይጠባበቃል የምትለው እኮ አንተ ነህ። የዳነ ክርስቲያን አስበው እንግዲህ ዘላለም ሕይወት አለው። ቅድም ልደት ያለው ክርስቲያን እንደገና የዘላለም ሕይወት ለማግኘት ይጠባበቃል የምትለው አንተ ነህ። ስለዚህ ጥቅሱን ያመጣው አንተ ስለሆንክ አንተ አብራራ፣ ቀጥል። ደግሞ ያልዳነ ነው መዳኑ የሚጠባበቀው ነው የምለው።
የዘላለም ሕይወት አለህ አንተ?
አለኝ of course
ተረጋግጧል።
የተረጋገጠ እንዴ already እኮ በመንፈሳዊ ስፍራ በአብ ቀኝ ተቀምጫለሁ እኮ።
ስለዚህ okay፣ ስለዚህ ከዚህ በኋላ ፍርድ ጌታን ማየትም ጌታ መምጣትም አያስፈልገውም። Already አትሞትም ማለት ነው።
ያስፈልገዋል። ይመጣል። ወዳዘጋጀልኝ ቃል ወደ ገባልኝ ስፍራ በክብር ይወስዳል።
ስለዚህ አልገባህም፣ እዛ ርስቱን አልወረስክም፣ ገና ነህ ማለት ነው።
Of course ወደ አዘጋጀልኝ ስፍራም አልገባውም። እያየ እያወራሁ ከአንተ ጋር።
ስለዚህ ወደዛ ስፍራ መግባት መዳን ነው አይደለም? ወደዛ ስፍራ መግባት መዳን ነው አይደለም?
አይደለም። የዳኑ ናቸው የሚገቡት። ገብተህ አይደለም የምትድነው፣ ድነህ ነው የምትገባው። ገብተህ አትድንም፣ ድነህ ነው የምትገባው። Brother ዳንን
ጥቅስ ጥቅስ።
ምን አይነት ጥቅስ ልስጥ?
የዳኑ ድነህ ነው የምትገባው እዛ የሚለውን ጥቅስ ስጥ።
አንተ ድነው አይገቡም ላልከው ጥቅስ ስጠኝ። እንደዚህ አይነት exact fallacy መስራት ከፈለክ።
ዩቲ fallacy ይባላል። አንተ
አዎ ቀደምኩ፣ ቃሉንም ቀደምኩ፣ ይቅርታ። ሌላ ጊዜ ጠብቀኝ በለኝ። ቀደምኩ።
አይ አንተ ልትቀድም አትችልም። አንተ fallacy ውን ሰርተህ እንዴት ነው አንተ fallacy ሰራ የምትለኝ?
አንተ ነህ እንጂ fallacy ውን የሰራኸው እኮ አንተ ነህ fallacy ውን ሳብራራልህ ምሳሌን ሁሉ እኮ የቀደምኩ መሰለህ። ጥቅስ እስኪ አሁን ያልከው ምሳሌ ፓስፖርት ስትል ሰምቻለሁ። አሳየኝ፣ ከ Bible አሳየኝ፣ አሳየኝ፣ አሳየኝ።
አይ አላልኩም፣ አላልኩም።
እንዴ I can use synonymous words፣ synonymous word መጠቀም አትከለክለኝም እኮ፣ ምትክ ቃላቶችን መጠቀም።
ተረጋጋ። ቆይ የጠየኩን ጥያቄ ጥቅስ አልኩ። ከዛን እስቲ ዩቲ fallacy ግን ታውቃለህ? አታውቅም። ለዛ ነው ዩቲ fallacy ማለት አንድ ሰው ጥያቄ ሲጠይቅ ማስረጃ ሲለ አንተም ማስረጃ የለህም እስቲ አምጣ ማለት ይሄ ዩቲ fallacy ነው። ሰው አንተ የሰራኸው ነው fallacy። ለማንኛውም ያንተ ጥያቄ ቀጥል፣ አሰልቺ ነው። ቀጥል። አሁን የፈለከውን ጥያቄ ጠይቅ። በድህነትና በመልካም ስራ መካከል ማለት ነው።
Okay እሺ፣ ይህ ክፍል ክርስቲያኖች ለመሆናቸው ማረጋገጫ ስጥ።
ሙሉ ስለ ክርስቲያን ስለሚያወራ ምንድን ነው? አንደኛው ማስረጃ ልስጥህ። እሺ፣ ክርስቶስ ከላይ እየተናገረ ያለው የሊቀ ካህንነቱን ነገር አተልቆና ከነ መልከ ማነው ከነ አሮን ጋር ወይ ደግሞ ከብሉይ ኪዳን ሊቀ ካህናት ጋር እያነጻጸረ ይናገርና ከዛ በኋላ አንድ ጊዜ ለኛ ይሄው ለኛ ላመን ነው okay ቤዛነትን ከፍሎ ያንን መዳን አግኝተን ከተሰዋ በኋላ አለ ብዙዎች ኃጢአት አለ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ አለ። ስለዚህ የእኛን ኃጢአት ተሸክሟል አይደል? አዎ። ከዛ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል አለ። ይሄ በቤተ ክርስቲያን አባቶች በነ ቅዱስ ዮሐንስ አፈወርቅም ትርጉም መሰረት እኛ ክርስቲያኖች ሁለተኛ ጊዜ ያለ ለፍርድ እንደመጀመሪያው ራሱ ዝቅ አድርጎ በትህትና ሳይሆን ለፍርድ ሲገለጥ ያኔ ኑ የአባቴ ብሩካን ብሎ ከዛ በኋላ ፍጻሜ ይሆናል።
አመሰግናለሁ። ክፍሉን ሰምታችሁታል። ለክርስቲያኖች ነው ብሏል። ለክርስቲያኖች ነው ብሏል።
ግጥም አድርጎ ለክርስቲያኖች።
Okay፣ ቁጥር 27 እናንብበው። እንደዚህ ይላል፣ ለሰዎች አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ይላል። ክርስቲያኖች ፍርድ ተመድቦባቸዋል?
አይ አይደለም ያለው፣ ከላይ ያለ የመጣውን አንብበው መጀመሪያ።
አይዞህ፣ አትደንግጥ፣ አትደንግጥ፣ መልሰው መልሰው። ክርስቲያኖች ፍርድ ተመድቦባቸዋል ወይስ already ድነዋል?
ከሞት በኋላ እንትን የለም ነው እያለ ያለው እዚህ ጋር። በቃ አንድ ጊዜ ከሞተ በኋላ ወደ ፍርድ ነው የሚሄዱት። ለምሳሌ ፍርድ ማለት ምን ማለት ነው?
በቃ አይ አልቻልከውም። በቃ ክርስቲያኖች ፍርድ አልተመደበባቸውም። ክፍሉ ስለ ክርስቲያን ብቻ አይደለም የሚያወራው።
ፍርድ ማለት ምን አይነት ፍርድ ነው? ለምሳሌ መንግስቴን ውረሱ። ቆይ ቆይ አንዴ።
ምን አይነት ፍርድ ነው? ቀጥል አንተ አብራራው። ሂድ አንተ።
ለምሳሌ የተሰዉ፣ ቆይ አንዴ፣ የተሰዉ ነፍሳት፣ በሰማይ ያሉ ሰማዕትነት የተቀበሉ ነፍሳት ለምን አትፈርድልንም አሉ። ፍርድ ይፈልጋሉ። ያ ማለት በጎ ፍርድ አለ፣ እንደገና ደግሞ ወደ ሲኦል የሚከት ሁለት ፍርድ ነው ያለው አይደል? ነው ተሳሳትኩ?
No, no, no። እኛ ቆይ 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 ተው እንጂ አንተ ገና ይፈረድ ስም። ለነገሩ ክርስቲያን ስላልሆንክ እሺ፣ አንተ የራስን ታውቃለህ። እኔ ክርስቲያን ስለሆንኩኝ፣ አማኝ ስለሆንኩኝ፣ already የዳንኩ የዘላለም ሕይወት ያላቸው እንደ ሮሜ ሰዎች ቅድም እንደተናገረው ስለሆንኩኝ እኔ ከዚህ በኋላ እንትን አይጠበቅብኝም፣ ፍርድ አያስፈልግኝም። ምን ፍርድ አለ እኮ? ፈረደልኝ እኮ፣ ደሙ ፈረደልኝ እኮ። ልጁ ያለው ህይወት አለው አለ።
ናግባ አይልህም።
ቆይ ወዳጄ፣ እሱ ፍርድ አይደለም።
አባቴ ብሩካን የሚለው
Secured አውቀዋለሁ። አሁን እኮ እንደምገባ ገና ወደፊት ይገባ ይሆን አልገባ ይሆን እያልኩ አይደለም። እኔ ፍርዴን already አውቀዋለሁ። ልጁ ያለው ህይወት አለው ተብሎ ተፈረደልኝ። ልክ ልጁ ሲኖረኝ ህይወት ተፈረደልኝ። እኔ አየህ፣ ልጁ ያላቸው ሰዎች already ህይወት ፍርድ ተደርጎላቸዋል። Already
ኑ የአባቴ ብሩካን የሚለው መቼ ነው?
የእሱም ወደ አዘጋጀላቸው ስፍራ እያስገባቸው እየፈረደላቸው አይደለም።
አንተን ብሎ ክርስቲያን መቼ ነው ኑ የአባቴ ብሩካን የሚለው? አሁን ብሏል እንዴ? አላለም።
አላለም። ልክ
ምን አለ ራሱ? ምን አለ? አንዴ ተረጋጋ። ኧረ በእናትህ አፋፊ ናት በለኝ። አሁን ብሎኛል ትላለህ እንዴ? የት የመጣው ክርስቲያን ነህ እባክህ?
እኔ ወደ አዘጋጀሁላችሁ ስፍራ አሁን ግቡ ብሎኛል አላልኩኝም።
ክርስቶስ ዳግም ሲመጣ አይደለ?
እኔ ህይወት አለ ብሎኛል ነው ያልኩት። ልጁ ያለው ህይወት አለ ብሎኛል ነው ያልኩት። የተቀዳውን ላሰማ እችላለሁ ናታንምዬ።
ታሰማኛለህ። ተረጋጋ። እኛ እኮ የተናገርነው
ብሏል አላልኩኝም። እኔ አሁን ግቡ ብሏል አላልኩኝም። ያዘጋጀልኝ ስፍራ የሚያስገባኝ ዳግመኛ ሲታይልኝ ነው። እሺ።
ኑ የአባቴ ብሩካን።
ግን የኔ ሰዓት ነው አውቃለህ አይደል? የጥያቄ ሰዓቴ ላይ ነው ቆይ ቆይ የምትለኝ።
አይ የማይሆን ነው፣ fallacy እየሰራ
እንዴ? ጥያቄን እኮ እየመረጥክልኝ እንደሱ እኮ ነው። በእኔ ሰዓትም በአንተ ሰዓትም እንዴት አንተ ታወራለህ?
ሌላ ሌላ ሌላ፣ እሺ ሌላ ጥያቄ።
አዎ እንደሱ ነው የሚባለው። በቃ እኔ ተፈርዶልኛል።
አየህ፣ መመለስ ስለማትፈልግ መጨረሻ ላይ ደግሞ
ክፍሉ ለክርስቲያኖች ነው ብለህ ነበር። ክርስቲያኖች በፍርድ አልተመደበባቸውም። እሺ ተሳስተሃል ማለት ነው። ስለዚህ ክፍሉ ለክርስቲያን ብቻ አይደለም። በጣም ጥሩ። ቅድም ወንድማችን የጠየኩት ጥያቄ ነበር።
ለክርስቲያኖች አይልም፣ ለሰዎች ነው ያልኩት። ሰዎች እና ለምን እንደተጻፈ ላብራራው ስልህ ነው ልታስወራኝ ያልቻልከው።
አይ it's okay ናታን፣ ይችኛዋ ግራ ገብታናለች ልበለው ራሴ እንትን እንዳይሆን ቅር እንዳይል።
ቀጥል ቀጥል ቀጥል።
Okay ጥሩ። አንተ ድነሃል?
አዎ።
ድነሃል። Okay በጣም ጥሩ።
ግን ድኛለሁ ብዬ ድነት፣ ቆይ አንዴ።
አይ ቆይ ጥያቄ ብቻ መልስልኝ። ሌላ እንዴት ነው የዳንከው?
አምኜ ስጠመቅ።
የዘላለም ሕይወት አለህ?
አዎ።
የዘላለም ሕይወት ለማግኘት ሰው እንዴት ነው step ኦቹ?
አምኖ መጠመቅ፣ ከዛን በመልካም ስራ መስራት፣ ዳተኛ አለመሆን።
Okay አለቀ።
Exactly።
ቁርባኑን ረስተኸው ነው?
ምን አልከኝ?
ቁርባኑን ረሳኸው?
መልካም ስራ እኮ ያልኩህ እኮ የራሴን ስራ ነው። ከእግዚአብሔር የእግዚአብሔርን ጸጋ የምቀበልበት እነዛ ምስጢራት በእምነት ሆኜ የምመላለስባቸው እና የክርስቲያን
እሱን ለምን ዘለልከው ማለት ነው? እሺ ችግር የለም።
እያንዳንዱን ነገር እያንዳንዱን specifically እያንዳንዱን ነገር ከሆነ እንድነግር የምፈልገው ችግር የለውም። ሰዓት ስጠኝ እነግርሃለሁ። እያንዳንዷን ድሃ መርዳት እንዳለብኝ፣ የተራበ ማብላት እንዳለብኝ።
በቃ እያንዳንዱን ላለመንገር ፈልገህ ነው ቁርባን የዘለልከው። እሺ ተረድቻለሁ።
አይ አልዘለውም። ለምንድን ነው የምዘለው? እንዲህ ቁርባን እኮ ክርስቶስ በእኛ የሚኖርበት ህይወታችን እኮ ምግባችን ነው። ሰው ምግብ ሳይበላ አንዴ ኧረ ተረጋጋ።
ስለምትሉ እናንተ ስለምትሉ ጥያቄ ወደ ጥያቄ ልሂድ፣ ወደ ጥያቄ ልሂድ። አይ ወደማልፈልገው መልስ ሄድክልኝ። አመሰግናለሁ። በቃ ረስቶት ሳይሆን ማነው ረስቶት ሳይሆን በቃ ባጭሩ መመለስ ስለፈለገ ነው ብላችሁ ያዙለት።
መልስ።
Okay ያልከኝን step ኦች ቆይ እነዚህንና ያልነገርከኝን step ኦች
መልካም ስራ መልካም ስራና እምነት ስለሆነ አንዴ ቆይ የተነሳንበት መልካም ስራና እምነት
ስለሆነ አዳምጥ። ጥያቄው ነው ወዳጄ። ቆይ አንድ አዳምጥ። እኔም ማዳመጥ አለብኝ ያለ ስጠይቅ እሺ በቃ እኮ አሁን እድል ብሰጥህ እርግጠኛ ነኝ ብዙ የምትናገረው ነበርና እናንተም ተረዱት።
እኮ
ከታች ያለ ስላልሰጠሁት ነው እንጂ ብዙ የሚለው አለ እዚህ ላይ አላስጨረስኩትም። አንድ አላዋቂ እንዳታስብ። እሺ እኔም እኮ ለአንተ የተሟገትኩ ነው። ጥሩ እነዚህና የመሳሰሉትን በለው እንግዲህ እንደ 8100 እነዚህን የመሳሰሉትን ነገሮች ቢያደርግ ነው የዘላለም ሕይወትን የሚያገኘው። ጥሩ የጠቀሳቸውና ያልጠቀሳቸው ማለት ነው። እነዚህን የመሳሰሉትን ባያደርግም እኮ ግን አንድ ኦርቶዶክሳዊ ይድናል።
አይድንም።
አይድንም?
አይድንም።
Okay። በቅዱሳን ምልጃ አይድንም። እነዚህና ይሄ የመሳሰሉትን ሳያደርግ፣ ሳያምንም ሳይጠመቅም
አይድንም። የዘላለም ሕይወት መንግስት
ጥርኝ ውሃ ብቻ በማጠጣት አይድንም።
ጥርኝ ውሃ ብቻ በማጠጣት አይድንም?
መልካም ስራ እኮ ነው ታዲያ እሱ።
እኮ በመልካም ስራ ብቻ አይድንም?
ጥርኝ ውሃ ጠጥቶ በመልካም ስራው ላይ ያድነው ይችላል። ያ ለምን አያድነው?
መልካም ስራው ብቻ ያድነዋል አይደል?
ማለት ብቻ ማለት ከእምነት የተለየ ነው።
አዎ፣ ከእምነት የተለየ።
አይ፣ አያድነው።
ስለዚህ መረጃ ላምጣ ወይስ እንለፈው? ወይ
አስተምሮ ባይዜ ግጥም አድርገህ አምጣ። አስተምሮ የምንለው ምንድን ነው? እኛ ልንገርህ፣ መጽሐፍ ቅዱስ፣ አባቶች ትምህርት፣ ጉባኤ፣ ከሶስቱ አምጣ።
እሱ ልክ ነህ እኮ፣ እሱን ትነግራቸዋለህ። ቆይ አንድ ጊዜ ጥያቄን መልስልኝ። ስለዚህ በስራ ብቻ ጥርኝ ውሃ ብቻ በማጠጣት አይድንም ወይ?
አምጣ፣ ማስረጃ አምጣ።
እሺ፣ በትልቁ አድርጊኝ እህቴ፣ ይቅርታ።
የምታመጣው ግን ማስወራ ምን ሲሆን ነው? ካስተምሮ ሲሆን ነው። ከዛ በኋላ ካልሆነ ግን እታች ወርደ ከነቀለሜ ጋር ታወራዋለህ ሌላውን።
እዚህ ጋር ስደርስ ቅድም ልደትም ተቆጣ። ምን ነው ችግር አለ? ይሄን ጥያቄ ልዝለልልህ?
አልተቆጣት ዘል እንደውም እኔም አልዘለውም። አምጣው፣ ካስተምሮ አምጣው።
ለምንድን ቀለሜ ትላለህ? ስሙ ቀለሜ ነው እንዴ? እኔ እንደዛ እያልኩ disrespect እያደረኩ ያንተን ጓደኞች ነው ወዳጆች አዋርቻለሁ።
ምን አልከኝ? ይቅርታ።
ያንተን ጓደኞች በ nickname ኣቸው ጠርቻቸዋለሁኝ እኔ።
ቀለሜ እኮ nickname ኡ አይደለም፣ ስሙ ነው።
እናንተ ወጣችሁለት ስም ነው ወዳጄ፣ እናንተ ወጣችሁለት አሁን እዚህ ጋር የሚወያየው ዳጊ ነው።
ቀለም ወርቅ የሚለው።
አዎ፣ ቀለም ወርቅ ስሙ አይደለም፣ ኤርሚያስ ይባላል።
Okay፣ ካልሆነ okay፣ በቃ እሺ። እና ምን
እዚህ አንደኛ ተወያዩ እዚህ ጋር የለም። ሁለተኛ ስሙን መጥራት ተገቢ አይደለም። ወደዚህ ጥያቄ ሲሄድ ለምንድን ነው?
አይ፣ ወደ ማስረጃ ትሄዳለህ። ይቅርታ ዳግማዊ።
እሺ፣ ማስረጃ ድርሳነ ማርያም ነው። ማስረጃ ይሆናል?
ድርሳናት አስተምሮ አይደሉም።
አይሆኑም። ስለዚህ አስተምሮ አይደሉም። ስለዚህ ይጠቅማሉ አይጠቅሙም?
ስለዚህ ለጸሎት፣ ለበረከት፣ አይ፣ ለመዳን ተብለው አይደለም የተጻፉት፣ ለጸሎት፣ ለበረከት።
ለእምነት፣ ለመዳንስ? ለመዳን ይሆናሉ ወይ ነው። ልክ ነህ። እሱን ትነግረናለህ።
አንዴ ተረጋጋ፣ ተረጋጋ። አሁን ተረጋጋ።
ጥያቄ እኮ ነው ወዳጄ።
እኮ ጥያቄ ስጠይቅ እንዲመለስልህ ተረጋጋ እያልኩ ነው።
ጥያቄ ስማኛ። እሺ ልድገምልህ ጥያቄ። በቃ ችግር የለው። አስተምሮ ካልሆኑ አላሳይም። እንግዲህ ሰምታችኋል። አስተምሮ ስላልሆኑ ማሳየት
ልድገምልህ እኮ፣ ልድገምልህ አንዴ እባክህ። አንተ ብቻ እያወራህ ነው። ባይዘ
ጥያቄ ነው እኮ፣ ጥያቄን ስማ። አንተ እኮ ነው መስማት ያለብህ።
ልመልስልህ ጥያቄውን።
ጥያቄን አንዴ ስማኝ ወዳጄ። ቆይ አንዴ ስማኝ። ግድ የለም፣ ከዚህ ቤት በሰላም ነው መውጣት። የፈለገ ቢሆን በሰላም መውጣት አለ። ሌላ ቀንም መለሳል። አንዴ ስማኝ ናታኒ። እሺ እኮ አልኩ። እኔ አይተኝ እንደሆነ respectfully በቃ አይደለም አስተምሮ አይደለም ስላልከኝ ቅድም ልደትንም okay ብዬዋለሁ። ሙግቴ ነው እንጂ የምቀጥለው በግድ አሳያለሁ አይደለም እኮ፣ በቃ ተውኩት እኮ፣ that's fine። እኔ የምፈልገው ግን
እስካሁን እያወራህ፣ ኧረ ጥያቄውን ጠይቀኝ እባክህ። በስመ አብ ደከመኝ።
Okay፣ ያንን ድርሳኑን አንብቦ አንድ ሰው ድነትን አያገኝም እዛ ውስጥ?
ድርሳኑን ብቻ ስላነበበ አያገኝም።
አያገኝም። Okay፣ ድርሳኑ ላይ ያለውን ከፈጸመ?
ድርሳኑን እኮ አንተም አንብበኸዋል፣ አታገኝም።
እሺ ወዳጄ እኮ ልነግርህ፣ ቆይ ወደ እሱ እመጣለሁ። ድርሳኑ ላይ ያለውን ከፈጸመ?
መልካም ስራ በመልካም ስራ ከተጋደለ ሐዋርያ ቅዱስ ጳውሎስም ይላል ያንን ተስፋ ለማግኘት ግዴታ ቸልተኛ መሆን እንደሌለብን በእምነት፣ በትዕግስትና በፍጽምና ወይ ደግሞ መልካም ስራ በማድረግ።
አይ፣ ጥያቄን የመለስክልኝ አይደለም። ድርሳኑ ላይ ያለውን አርግ የተባለውን ከፈጸመ፣ ለምሳሌ ጥርኝ ውሃ
አባ አባ ተረጋጋ። ቆይ እያወራሁ መሀል ላይ
ስማኛ፣ አንተ እኮ ነው መረጋጋት።
አንድ ሰከንድ፣ አንድ ሰከንድ ራሱ ልታስወራኝ አልቻልክም። ስለዚህ እያወራሁ ስለሆነ
አትጨርሰኝና ግን እጠይቅሃለሁ።
ባታደርገው ችግር የለም። አንተ ብቻ መሀል ላይ አትግባ ነው። ከፈለክ mute አድርገህ መሀል ላይ ግባ። እሺ፣ የመጀመሪያው ነገር ምንድን ነው? አሁን ድርሳናት ነው ውይይታችን አይደለም፣ ግን እንደው ያወራ ብለን ነው። አንዳንዴ ሰው አዝሎት የመጣው ማውራት ስለሚፈልግ ማለት ነው። ግን በአስተምህሮ ደረጃ ቤተክርስቲያን አስተምህሯን የምትገልጥበት፣ ሃይማኖቷን የምታስተምርበት የመጀመሪያው መጽሐፍ ቅዱስ ነው፣ የቤተክርስቲያን አባቶች ነው። ከዛ በኋላ ጉባኤያትም አሏት እምነቷን የምትገልጽበት። ከዚያ አምጣ ይቅርታ እንጠይቃለን እንግዲህ ከተሳሳት እኛ እዚህ ጋር ያለን ልጆች። ሁለተኛ ነገር ይኸው መምህራን ደግሞ ታላላቆች መምህራን ከስሬም አሉ ለነገሩ። Okay፣ ምንም የቤተክርስቲያኗን ትምህርት ገድላት ድርሳናት ምንድን ናቸው? የጸሎት፣ የበረከት እና መልካሙን ነገር ድምፅ። እሺ፣ አንድ አንድ mute አድርገው በጣም
እኔ ጋር አይደለም ወዳጄ። እሺ፣ gift ሲሰጠኝ ነው እና አትቅና፣ ስቀልድ ነው ደግሞ አንተ።
ይህ አንተ ቀልድ ግን
ኧረ ስቀልድ ነው ናቲ፣ በጌታ ነገር
ያስቀናል። ኧረ mute አድርገው በቃ።
እሺ mute ላድርግ። እስካሁን አላረኩም ነበር ባይ አላርጋ። እሺ ላርግ። ይቅርታ።
ስለዚህ ገድላት ድርሳናት ምንድን ነው? የጸሎት፣ የበረከት እና የነዚህ የቅዱሳን ተጋድሎ መጽሐፍት ናቸው። ስለዚህ እነሱን እያየን እነሱን እየመሰለን እንድናድግ ነው። ፍሬያቸውን እያየን እነሱን እየመሰለን እንድናድግ ነው። ስለዚህ አንድ ሰው እሱን መጽሐፍ አነበበና ይድናል አይድንም? እንደዛ መዳንማ ቢቻል ይሁን ነዳጊ ምናምን ኤፍሬም ባለ ጊዜ ምናምን ድነው ነበረ። አሁን በጨለማ ውስጥ ያሉት እሱን ቢያነቡ ይድኑ ነበር ማለት ነው። ስለዚህ ስላነበበ ብቻ አንድ ሰው አይድንም።
Okay፣ ገድላት አረዳዳቸው ራሱ በዛ እይታ መሆን አለበት፣ በገድላትና በድርሳናት መሆን አለበት። ስለዚህ ቤተክርስቲያኒቷ ግን እምነቷን ሃይማኖቷን የምታስተምርበት መጽሐፍ የመጀመሪያው መጽሐፍ ቅዱስና የአባቶች ትምህርት ጉባኤያት ናቸው። ስለዚህ ማስረጃ any ማስረጃ ስትጠቅስ ሐሜት እንዳይሆንብህ ከነዚህ ማስረጃዎች ትጠቅሳለህ ማለት ነው። በቃ አለቀ። ሰው የሚድነው እንዴት ነው? አምኖ መጠመቅ አለበት፣ ምስጢራትን መፈጸም አለበት። Okay፣ አምኖ መጠመቅ አለበት። አሁን by the way ቅድም ቁርባን ምናምን ብሎኛል። ጥምቀት በነገራችን ላይ ከቁርባን ራሱ አይለይም። በነገራችን ላይ ማለት ነው። የተጠመቀ ሰው እዛው ቁርባን ይወስዳል፣ ይፈጸምለታል ምናምን።
አሁን እንደገና second round ያብራራኸው
አንድ ሰከንድ፣ አንድ ሰከንድ፣ አንድ already ጨርሻለሁ። ስለዚህ እነዚህን ምስጢራት መፈጸም አለበት፣ ማመን አለበት፣ እምነት ያስፈልገዋል። አዎ። ምስጢራት መፈጸም አለበት። አዎ፣ የእግዚአብሔር ስራ የሚቀበልበት ስለሆነ። ከዛ በኋላ ደግሞ በመልካም ስራ መንፈሳዊ ፍሬ እያፈራ መጽናት አለበት፣ ፍሬ ማፍራት አለበት። ዮሐንስ 15 ላይ ፍሬ ያላፈራው ይቆረጣል ስለሚል። ቀጥል። ሶስተኛ ጥያቄ እና የመጨረሻ ጥያቄ። እሺ።
እሺ፣ የመጨረሻ ጥያቄ ሁለተኛው ጥያቄ ነው የምጠይቀህ። ሶስተኛ
መለስኩልህ። ይደክማል።
አትመልስ። ልጠይቅህና አትመልስልኝ። እኔ ናታንም እንዴት አዛለሁ? አንተ ትልቅ ሰው ነህ። አንተን ማዘዝ አልችልም። ካልፈለክ አትመልሰው።
በጣም ታናሽ ነኝ። በጣም ታናሽ ነኝ።
ትልቅ ሰው ነኝ ማለት በእድሜ እንኳን እበልጥሃለሁ። እውነት ግን ነው። በእድሜ በጣም ነው የምበልጥህ። እንደሱ ማለት ያለ ትልቅ ሰው ማለቴ respectfully ማውራቴ ነው በእኔ ቤት። እሺ፣ አትመልሰው ማለት ሁሉንም እኮ ጥያቄዎች አለመለስ ትችላለህ። ስላከበርከኝ ነው የመለስከው። እኔም እንደዛው። Okay፣ ልጨርስ በዚህ ጥያቄውን ጠይቄ እንግዲህ ከፈለክ ትመልሰዋለህ ወይም አትመልሰውም። ገድላትና ድርሳናትን በማንበብ አንድ ሰው ይድናል ወይ? በማንበብ፣ just በማንበብ መረጃውን አመጣለሁ። በማንበብ ይድናል ወይ ብዬ ስጠይቀው አይ አይድኑም አለኝ። ከዛ ወደ ሁለተኛ የጠየኩት ጥያቄ ምንድን ነው? እሺ እዛ ላይ ያለውንስ የሰራ ይድናል? አስተምሮ አይደሉም። አስተምሮ አይደሉም። ይኸው ተሰጠ። ጎሽ፣ እግዚአብሔር ይባርካል።
ኧረ በጌታ ስም።
ኧረ እባክህ አንተ ሰው ወዳጄ። እሺ እሺ፣
አንተ ብር ላይ በጣም ችግር አለብህ ማለት
ነው። ብር ላይ ተው ናታን። እሺ ልቀጥል። Okay እሺ፣ በመስራትስ እነዚህ ገድላት ላይ ያሉት በመስራት ሲል ይሄ አስተምሮ አይደሉም ማለት። እሺ አስተምሮ አይደሉም ግን
አላልኩም፣ አላልኩም፣ አላልኩም።
ናታን ቆይ አልመልስም ብለህ
ሰውን መመልከት አለብን። አሁን conclude እስቲ ጥያቄን አቅርብ። ጥያቄን
እሺ ጥያቄ ላቅርብ። በቃ ገድላቱ ላይ ያለውን በማድረግስ በማድረግ ይድናል? እዛ ላይ ያሉት
ተቋርጧል። እኔ ጋር ነው።
ኧረ ናታን ያለ ተቋረጥኩ።
አይ የምር እኔ ጋር I don't know ጸጥ ብለህ ነበረ።
አሁን አለው። አይ ጥያቄ ልድገምልህ፣ የመጨረሻ ጥያቄ እንዳላሰለቻቸው።
I don't know እንግዲህ ከኔ
እሺ እዛ ላይ ያሉትንስ በማድረግ አስተምሮት አይደለም ብለኸኛል። እንደዛ ነገሮች አስተምሮት አይደለም።
ለምሳሌ ለምሳሌ
አስተምሮት ናቸው አይደሉም ብለህ ነበር ቅድም።
የቅዱስ ይኸውልህ ገድላት ማለት okay እሺ በቃ አላወቅኩም ልንገር። ገድላት ማለት የአንድ ቅዱስ ታሪክ ማለት ነው።
ምንድነው ማለት ሳይሆን ንገረኝ፣ አስተምሮት ናቸው አይደሉም?
ማለት
እኔ አስተምሮት ናቸው ነው የምለው። እኔ አስተምሮት ናቸው ነው የምለው። አንተ ምንድን ነው የምትለው?
አስተምህሮ እሺ ቆይ አንዴ። አስተምህሮ እደግመዋለሁ፣ አስተምህሮ አይደሉም። አስተምህሮ ማለት አንዴ እባክህ
ስለዚህ ተመለሰልኝ ማለት ነው። አይደሉም ካልክ በኋላ ማብራራት አይጠበቅብህም። አትድከም በቃ።
አልጨረስኩም፣ አልጨረስኩማ። ዝም ብሎ ተቆርጦ ቁንጽል ነገር መሆን የለበትም። አስተምህሮ የምንለው ከሐዋርያት የተቀበልነውን ነው። በቃ ከሐዋርያት የተቀበልነውን ያንን አስተምህሮ እንላለን። ከዛ በኋላ እነዚህ ገድላት ግን ምንድን ናቸው? የቅዱሱ ታሪክ ናቸው። እንዴ ታሪኩን አስተምህሮ እንዴት ትለኛለህ? ታሪክ አስተምህሮ እንዴት ይሆናል እንዴ? ታሪኩ የቅዱሱ ታሪክ ተጋድሎ እንዴት አስተምህሮ ይሆናል? በራሱ አይሆንም።
ነገረ ማርያም የማርያም ተጋድሎ ነው እያልከኝ ነው?
ገድለ ማርያም አለ እንዴ?
ነገረ ማርያም፣ እኔ ነገረ ማርያም ነው ያልኩት።
ነገረ ማርያም ማለት እኮ logy ማለት ነው፣ ወይም Mariology ማለት ነው። ስለ ማርያም ማጥናት Study no, no, no፣ ነገረ ማርያም ማለት
ተጋድሎዋ ነው ነገረ ማርያም። በቃ ስለዚህ የጠየቅኩህን መልስልኛ። ስለ ተጋድሎ አትሂድ። ነገረ ማርያምን ያነበበና እሱንም ደግሞ እዛ ላይ ያለውን ሀሳብ ያደረገ ሰው ድነት ያገኛል አያገኝም?
ግጥም አድርጎ ለምሳሌ ነገረ ማርያም ቴዎቶኮስ ነው የመጀመሪያው።
ሰምታችኋል። ግጥም አድርጎ ብሏል። Okay፣ ስለዚህ እዛ ላይ ጥርኝ ውሃ ያጠጣ ይላል። ጥርኝ ውሃ በማጠጣት ብቻ ሰውየው ድኗል። ስራ ብቻ በመስራት እምነት ሳይጨምር፣ ቅድም ያልከውን እና ላይ ያልከውን ሳይጨምር ስራ ብቻ በመስራት ሰውየው ድኗል።
ነገረ ማርያም
ዋሻው
ጨረስ ላውራ እኔ ነኝ መላሽ። እሺ አሁን ነገረ ማርያም አለኝ። ነገረ ማርያም Mariology።
እሺ ቀጥል።
ጎበዝ፣ ይኸው ድገመው። እኔ ልደግምልህ ስለሆነ ድጋሚ ቅደም። Mariology ነገረ ማርያም ማለት በአማርኛው በእንግሊዝኛው Mariology ማለት ነው። ለምሳሌ ነገረ ማርያም ምንድን ነው ስትባሉ ኦርቶዶክሳውያን እናውቃለን መልሱን ምንድን ነው? ለምሳሌ ቴዎቶኮስ Mother of God፣ የአምላክ እናት ትባላለች የሚለው አስተምህሮ የያዘ ማለት ነው። ነገረ ማርያም ማለት በድንግልና መውለዷን የሚናገር ትምህርት ማለት ነው። ነገረ ማርያም ማለት ከወለደችም በኋላ ድንግል እንደሆነች የሚናገር ትምህርት ማለት ነው። ይሄን አስተምህሮ ነው ግጥም አድርጎ ነገረ ማርያም አስተምህሯችን ነው። ነገረ ቅዱሳን ላይም ደግሞ ስንሄድ፣ ቆይ አንዴ፣ ነገረ
ቅድም አይደለም ብሎ የነበር ልደት ቃል
ነገረ ማርያም ሲል ነገረ ማርያም specifically
ሁለቱን አገናኝቼ ቪዲዮ ልክላለሁ በውስጥ፣ ችግር የለም።
አሁን ክፈተው፣ አሁን ክፈተው። የልደትን Mariology አስተምህሮ አይደለም ያለውን ክፈተው አሁን።
እሺ። አንተም ብለኸኝ ታውቃለህ። አንተም ሌላ ቤት የእምነታችን መግለጫ የእምነት መግለጫ ነው ወይ ብለኸኝ
አልልህም። አልልህም። ይኸው አልልህም። ያን ያልኩትንም ክፈተው፣ አሁን ልደት ያለውንም ክፈተው። ካለበለዚያ ሁላችሁም comment ላይ ውሸታም እያላችሁ ትጽፉለታላችሁ።
ቀጥል።
Mariology አስተምህሮ አይደለም ያለውን አምጣ።
ቪዲዮን ምናልባት 5 ሰዓት ባልሞላ ጊዜ ውስጥ እለጥፍላቸዋል። ሁለቱን አገናኝቼ አሁን ቀጥል።
ኧረ አሁን ክፈተው፣ አሁን ክፈተው።
ስለዚህ እኮ የምፈልገውን እኮ እያልክ ነው። አሁን ጥሩ መልስ እኮ አክብረህ እየመለስክልኝ ምን እያልክ ነው?
አይደለም፣
Mariology ለድነት ይሆናል እያልከኝ ነው አይደል?
ውሸት ውሸት እንዴ! ወላ የአምላክ እናት አይደለችም ብሎ የሚያምን እናወግዛለን።
እኮ ልክ ነህ እኮ። አንተ ጨርስ ሀሳብህን።
አንዴ አንዴ።
Mariology ለድነት ይሆናል አይሆንም?
አምጣ። መጀመሪያ ትልቅ ውሸት ስለዋሸ 1500 ሰው ወይ ይቅርታ በል ወይ ማስረጃውን አምጣ። ካለዛ
Mariology ለድነት ይሆናል አይሆንም? ናታን?
አምጣ፣ ማስረጃውን አምጣ። ልደታ ላይ ያልከውንም እኔ ያልኩትም
ያልኩት እንሰማለን። ሙሉን እንሰማለን።
ሙሉን አይደለም፣ እዛ part ላይ ቆርጥም።
እዛ part ላይ እሺ፣ ያዘው በቃ አሁን ቁጭ ብለህ አሁን ተመልከት፣ ስሙ።
አሁን በቃ guys mute አድርገው አንተ እስከዛ ፈልግ፣ እኔ ከታች ያሉት
አይ ለምን እዚህ ጋር ይኸው ፊት ለፊቴ ነው ያለው። ኧረ የሚፈለግ
ደረስ። Okay በቃ peace ክፈች።
እሺ ቆይ እንዳታወሩ አንድ ጊዜ እሺ። አይ እኔ ቆንጆ ቪዲዮ እንዳልሰራ እዚሁ ሰው ከሰማውማ አይሰማልኝም ትላለህ።
በቃ ገብታችሁ like አድርጉ። በቃ like ፈልጉ።
ቆይ ቆይ ይኸው ከፈትኩት ወዳጅ ስማ።
1500 በላይ እንኳን አያዩ።
በሌላ ስልክ ነው።
እድለኝነት።
ቆይ ቆይ hold hold ተረጋጋ።
እሺ።
ቆይ አንድ ጊዜ እዚህ የማወራበት ስልክ ላይ ነው የቀዳሁት። ስልክ ቀይሬ ነበር አይደል ቅድም። ቆይ hold on፣ እዚህኛው ላይም ካለ check እናደርገዋለን።
እንጠብቃለን።
አንዴ ቆይ ቆይ ችግር የለም። Mariology ማድመዳኛ ከሆነማ
ክፈተው እንጂ ፓፓ፣ ክፈተው እንጂ።
ናታን ተረጋጋ። ቆይ
6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። አዎ፣ እኛም ወንጌል አማኞች የምናምነው
የዘላለም ሕይወት ይላል አይልም? ዳጊ፣ የዘላለም ሕይወት ዳጊ ነው። አይ የዘላለምን ሕይወት ይላል አይልም?
እኔ
የዘላለም ሕይወት ነው አክሊል ነው እያልክ ያለው እሱን ነው።
አይደለም፣ አይደለም። እኔ በበጎ ስራ ስለምቆጥር
እሺ የጠየኩበት part ላይ ላሳልፈው ነው። እሺ እኔ
ምን አድርግ መሰለህ፣ አንዴ አንዴ ቆይ አንዴ ዳጊ፣ እኔ ስማኝ፣ mute አድርገውና እያሳለፍክ ስማው ስማውና እዛ part ላይ mute ን አንስተ በሉ ስሙ Mariology ነገረ ማርያም አይጠቅምም ያለበትን የልደትን ታሳየናል ማለት ነው።
አይጠቅምም አላለም። ያላለው ነገርማ አላሰማም። እኔ አይጠቅምም አላልኩም።
ምንድን ነው ያለው?
አስተምሮታችን አይደለም ነው ያለው።
ነገረ ማርያም the whole ነገረ ማርያም ማለት ነው።
እንደ whole ይሁን ግማሽ ጠይቀው፣ እዚሁ ቤት እኮ አለ።
ነገረ ማርያም አስተምሮ አይደለም ነው ያለው። አምጣ አሳየኝ።
እሺ እንዳትረሳው ቀድቻለሁ። እሺ አሁን እናንተ
ነገረ ማርያም አስተምሮ አይደለም ነው ያለው። ይኸው ታይ ሰምታችኋል። እሺ።
ወደ
ከዛ ግን ያው ውሸታም ከሆንክ ግን
ችግር የለም።
በጣም በጣም በቃ ይቅርታ ብለህ
አስተምሮ ከሆነ እኮ እኔ ዛሬ አሸነፍኩኝ። በጣም I made my point። አስተምሮ ከሆነ በ Mariology ላይ ስራ ብቻ በመስራት ሰው ይድናል። ስራ ብቻ በመስራት ጥሩ ውሃ በማጠጣት ብቻ።
ኧረ ተረጋጋ። በቃ ነገረ ማርያም እስኪ comment ላይ ጥያቄውን ጻፉለት።
I made my point እኮ አሁን ወደ
ነገረ ማርያም ይኸውልህ ፓፓ፣ ቆይ ግን አልነግርህም።
እኔን የጠየቀኝ
ነገረ ማርያም አስተምሮ አይደለም የሚለው ሊያመጣልን ነው። ምን ነገረ ማርያም Mariology። እሺ።
አንተ ደግሞ አስተምሮ ነው ብለሃል። Mariology ላይ ደግሞ ውሃ ብቻ በማጠጣት ሰው ይድናል ይላል።
ልደት mute አንስቶ አይልም። አይ አይደለም፣
አይልም አይልም አልክ። ጥርኝ ውሃ በማጠጣት ብቻ ሰው ይድናል አይልም።
Mariology ምንድን ነው? ቆይ ቆይ፣
አይልም ወይ? ነገረ ማርያም ላይ አይልም ወይ? ውሃ
ሌላ ወሬ አላወራም። አምጣ አምጣ ማስረጃ ጀመረ። ሌላ ወሬ
አትመልሰውም። ይሄን መልስ አትመልሰውም። ናታን ያውቃለሁ።
እሺ አምጣ።
ካልክማ ሰው ስራ ብቻ ይድናል ብሎ ሁሉ ነገር ይተው ነው።
አምጣ።
እምነቱንም ጥምቀቱንም ምኑንም ልክ ንቆ እንደሚለው ንቆ ይተዋል እዛው ላይ።
አምጣ። በቃ አሁን mute አድርገውና እኔ አሁን መምህር ኤፍሬም ስላሉ ምናምን ሰላም ልበላቸው እንዴ ኤፊ ባለጊዜም የተለያየ ምናምን።
የሚቀጥል ሰው የሚቀጥል ሰው እናንተ እያወራችሁ መረጃውን ሳመጣ ግን እየተወያያችሁ መሀል ላይ ነው እሺ የምገባው። ናታን ከይቅርታ ጋር እኔ ጋር ስንት ሰዓት መሰለህ አሁን? 2:53 AM ነው። እሺ ከሌሊቱ 8 ሰዓት 9 ሰዓት በለው። እሺ ይቅርታ
መብት ነው። Mute አድርገህ አንተ search እንትኑን ፈልገውና ቦታ
ብዙ አልቆይም ነበር ብትታገሰኝ አግኝቼው ነበር፣ ግን it's okay ቀጥሉ።
እሺ mute አድርገው።
እዚህ የማወራበት ስልክ ላይ ከሆነ ወጥቼ በዛኛው ስልክ እገባለሁ እና ሄድኩ
ትችላለህ። እንጠብቃለን። የትም አንሄድም።
Thank you።
መምህርዬ የሬታ እንዴት ኖት?
ሰላም ብያለው የኔታ፣ እርሶ እያሉ እኛ ማውራት እኮ የለብንም ነበር።
ስሙት።
አይ ቦታው ላይ please፣ ረጅም
ቦታው ላይ፣ ቦታው ላይ፣ ቦታው ላይ፣ ረጅም አይደለም፣ ረጅም አይደለም። አንዴ
እሺ።
ማነው ማመንም በጎ ስራ
አንዴ ይቅርታ፣ እሺ፣ ትንሽ መለስ ይኸው።
ኦርቶዶክስ የሆነ ሰው ማመንም
አዎ፣ ትንሽ ወደኋላ ይኸው።
ሰላም ነው። Okay ልደት ሰላም ነው። እሺ ጥያቄ ምንድን ነው መሰለህ? አሁን የጠየቅከው ጥያቄ እንግዲህ እኔ ማምነው በእምነት የዘላለም ሕይወት ይገኛል።
አንዴ እሺ፣ መቅዳት ስላለብኝ ነው። እሺ እየቀዳው ነው። አንዴ ይሄን ላስጀምረው ነው።
በእምነት የዘላለም ሕይወት ይገኛል።
ይኸው ይሄን mute ላድርገው። ግድ
አልገባኝም። Mute አድርገኸው እኮ በቃ ቦታው ላይ ልደት የሚያወራ
No, no, እኔ መቅዳት አለብኝ። ቲክቶክ አሁን እናንተ የምናወራው መቀዳት አለ መቀጠል አለበት። ተቋርጦ ስለነበር ነው። እሱን አስጀመርኩና የቀዳሁትን ደግሞ play ላደርገው ነው። ናታንሚ ተረጋጋ እንጂ።
እሺ ቀጥል እስቲ። ጓጓው እኮ በጣም ለዛ ነው።
እሺ፣ ጓጓ እሺ።
በስራም በምንም እያልክ መጠየቅ ያለበት ይሄ ውይይት የሚመጥነው ለወንጌል አማኞች ብቻ ነው ብዬ አምናለሁ። ምክንያቱም አንድ ወንጌል አማኝ ያልሆነ ሰው፣ ኦርቶዶክስ የሆነ ሰው ማመንም አለማመንም በጎ ስራም ጥምቀትም ሜሮንም ቁርባንም አያስፈልገውም ለመዳን።
ተቋርጠ ነው ነው እኔ ነኝ።
እውነት ውሸት?
አንተ ጋር ብቻ ነው። Mute አድርገው ናታን ይሰማል።
ወንጌላውያን ስትል ጴንጤኮስቴ፣ ሉትራን የትኛውን እያልክ ነው?
እንደፈለግ አንተ ይሄ ነው ብለህ የምታስበው።
አይ አንተ የትኞቹን ነው እያልከኝ ያለው? ስለ ፔንቴኮስታል ነው የምታወራው? ስለ ሉትራን ነው የምታወራው? ስለ Reformed፣ ስለዚህ ስለ Reformed theologian ነው የምታወራው? ስለ የትኞቹ?
እንዳይሰፋ ጥያቄውን ያንተን መልስ።
አይ አንተ ስለ የትኞቹ ነው የምታወራው? ምክንያቱም አንድ ስላልሆናችሁ ስለ የትኛው ነው?
አሁን የጠየኩህ ያንተን ነው። የኔ አሁን ጥያቄ
አይ ወንጌላውያንን የሚመለከተው ስትል
በአንተ ተራ ጠይቀኝ። እሱ ልደት
ቦታው ነው።
ይሄ ቦታው ነው። ስማ፣ እዚህ ጋር ነው exact የምጠይቀው።
ስለ የትኛው? አሁን አንተ ከማን ወገን ነህ? ስለማን ላውራ? አንተ ማን ነህ?
በኋላ በአንተ ሰዓት
አይ አንተ ማን ነህ ነው? አንተ ማን ነህ? ንገረኝ። አንተ ማን ነህ? አንተ እኮ ያነሳኸው ዳጊ።
እኮ በእኔ ሰዓት እኔን ጠይቀኝ።
እሺ በጣም ጥሩ። እኔ እንደ አንድ ክርስቲያን ላውራ።
እንዳትረሳው።
እንደ አንድ ክርስቲያን No, no, no፣ በቃ ወደ መልሴ ልሂድ።
ጥያቄ በኋላ ጠይቀኝ።
በጣም ጥሩ። Thank you. Okay። ክርስቲያኖች ልብ ብላችሁ አዳምጡ። ፕሮቴስታንቶች ወይንም ደግሞ ከክርስትና ውጭ ያላችሁ የምናገረውን ነገር እንደ ጌታ ፈቃድ በተረጋጋ መንፈስ አዳምጡት፣ ለህይወት እንዲሆንላችሁ። Okay፣ ይሄ ክፍል የሚመለከተው የዳነው ክርስቲያኖችን ነው፣ ወይንም እኛን ማለት ነው። እኛን ስል እነማንን እያልኩ እንደሆነ ይገባችኋል። ስለዚህ ክፍሉ እየተናገረ ያለው በጌታ በኢየሱስ ክርስቶስ በጸጋ፣ እንዲያው በጸጋ ከሞት ወደ ህይወት ከጨለማ ወደ ብርሃን የመጣ ነውን እኛን ክርስቲያኖችን መምህሩ እየነገረን ነው። ሐዋርያው ጳውሎስ በእምነት
ልክ ሊመልስ አልነበርክም እንዴ ውይይታችን ላይ ቅድም? Exactly ይሄን አለኝና አቋረጥኩት። እኔ እንዲያውም እኔ አልጠየቅኩም ነው የምትመልሰው ስለ
እንዴ በእናትህ እንዴ በጣም ጊዜ አለን ምናምን እኮ ምን ሆነ ነው ልደት ነገረ ማርያም ይኸው በቃ ከሌለ
በበጎ ስራ መጽናት አለባችሁ።
እሺ፣ አንድ ከዚህ በኋላ አንድ ደቂቃ ጠብቀኝ።
በበጎ ስራ የመጽናቱ ውጤት
አቋርጠው ስማ፣ ከዛ በኋላ የምጠይቀውን ስማው። ይኸው ስማ።
ትንሽ አብራራው መሰለኝ ወይስ ልቀጥል?
Thank you። ጥያቄን አሁን እንድመልስልኝ አመሰግናለሁ። አሁን ወደ ጥያቄ
መለስኩ ጥያቄን። Thank you።
ያለ እምነት ያለ ስራ መዳን አይችልም አንድ ኦርቶዶክሳዊ።
መጽሐፍ ቅዱሳዊ ጥያቄ ልጠይቀኝ ትችላለህ? ጥቅስ አንስተህ ዳጊ።
አይ መልስልኝ። ያለ እምነትም ያለ ስራም አንድ ኦርቶዶክሳዊ መዳን አይችልም።
የሰው ልጅ ያለ እምነት ያለ ስራ እንዴት ሊድን ይችላል?
በማርያም ምልጃ። አይድንም በለኝ እኮ ችግር የለም። ይድናል አይድንም? አንድ ሰው ያለ እምነትም ያለ ጥምቀትም ያለ ስራ ያለ ቁርባንም ያለ ሜሮንም በማርያም ምልጃ ይድናል አይድንም?
ኧረ እባክህ መጽሐፍ ቅዱስ መሰረት አድርገህ እናውራ። አንተ ሰውዬ ምንድን ነው?
እኮ ተሳስተሃል በለኛ። አይድንም ወይ ይድናል በለኝ። ምን ችግር አለ?
መጽሐፍ ቅዱሳዊ ጥያቄ ጠይቀኝ ዳጊ። መጽሐፍ ቅዱሳዊ ጥያቄ ስጠይቀኝ እመልስልሃለሁ። አንተ አይደብርም እንዴ?
እኮ ይድናል አይድንም? አንድ ሰው በማርያም ምልጃ፣ ቆይ ልንገርህ፣
ስራ ለድህነት እያወራን ያለ ነው እና መጽሐፍ ቅዱሳዊ መሰረት አድርገህ ልጠይቀኝ።
ልደት ፈራኝ ጥያቄ።
አልፈራሁም። እባክህ መጽሐፍ ቅዱሳዊ ጥያቄ ጠይቀኝ።
አይድንም ይድናል?
መጽሐፍ ቅዱስን ገልጠህ ጠይቀኝ እያልኩኝ ያለው።
ይቅርታ፣ ማርያም መጽሐፍ ቅዱሳዊ መስላኝ ነበር። መጽሐፍ ቅዱሳዊ አይደለችም እንዴ?
ጥያቄያችን ስለ ድንግል ማርያም ምልጃ አይደለም እኮ ዳጊ፣ መልካም ስራ ለድነት በሚለው
እኔም ስለ ድነት ነው ያወራው። ስለ ድነት ነው ያወራው። ትድናለህ
ስለ ድነት ስናወራ ስለምን መሰለህ ላርምህ። ቆይ ዳኒ፣ ብዙ ዳጊ በጣም የመስማት ችግር አለ።
ጥያቄ ካረምከውማ እኔ እንደምችለው ቀለል አድርግልኝ ማለት ነው።
አንዴ ላስተካክል። አንዴ አዳምጠኝ። No, ቆይ አንዴ አንዴ አዳምጠኝ ቆይ ዳጊ።
ከበደ መልሰው እንጂ። ቀጥል፣ mute ላድርግ።
አንተ በጣም ብዙ ጊዜ ስለምትረሳ እኔ ልድገምልህ። ስትገባ ምንድን ነበር ያልኩ መሰለህ? እያወራን ያለ ነው መልካም ስራ ለድህነት ያስፈልጋል ወይስ አያስፈልግም በሚለው ላይ እያወራን ነው። ርዕሳችን ምን ስለምን እያወራን ነው አልኩ? መልካም ስራ ለድህነት በሚለው ላይ እያወራን ነው። ስለዚህ መልካም ስራ ለድህነት የሚል ከሆነ focus አድርገህ የምታወራው ስራ እና እምነት የሚሉት እነዚህ ሁለቱን ነገሮች ነው ማለት ነው። ተግባባን?
አሁን የምጠይቀው ስራ እና እምነት ነው። ሰምታችሁኛል። እምነትና
ስለዚህ እንደዛ ከሆነ ስራ አያድንም ወይስ ያድናል ብለህ መጠየቅ ትችላለህ ማለት ነው። ልክ ነው። አሁን ጥቅስ
አይ ጥያቄ ማድረግ ልደት ጥያቄ ከመረጥክማ ማለት ነው።
No፣ ጥያቄ እየመረጥኩልህ አይደለም።
አሁን ስማኝ በደንብ፣ እምነትና ስራና
ወይ ትንሽ አሳልፈው እስኪ።
No፣ ጥያቄ እየመረጥኩልህ አይደለም።
ዳጊ።
ጥያቄ እየመረጥኩልህ አይደለም። ስለዚህ እባክህ ይሄ ሁሉ ሰው እየጠበቀህ ነው። የረባ ጥያቄ ጠይቀንና ወደ ውይይታችን እንሂድ።
Okay፣ ማነሳቸው ስሞችም ማነሳቸው ጉዳዮችም አሁን ከተነሳንበት ርዕስ የራቀ አይደለም። እምነት ብለኛል። አሁንም እምነት ብዬ ልጠይቅ ልጀምር ነው። እምነት እና ስራ ሳይኖርህ በማርያም ወይም በቅዱሳን ምልጃ መዳን አትችልም ወይ?
ጥያቄን እስክጠይቀኝ የጠበቅኩ ነው ዳጊ።
Okay፣ ትንሽ እንትን ሰፋ አላደርግልሽ። እምነትና ስራ require ሳይደረግብህ ኦርቶዶክሳዊ በመሆን ብቻ በማርያም ምልጃ መዳን አትችልም ወይስ ትችላለህ?
ጥያቄ እስካሁን አልጠየቀኝም።
ወይም በክርስቶስ ሰምራ ከፈለክም በዘርዓ ብሩክ እንደፈለክ አንተ በፈለክ።
ጥያቄ አልጠየቀኝም እስካሁን። ጥያቄውን እስክጠይቀኝ ድረስ
ቀሎብህ ከሆነ ቀላል ጥያቄ ነች ብለህ መልስ።
ጥያቄ እየጠበቅኩ ነው እና
አመሰግናለሁ። እዚህ ላይ ጨርሻለሁ። በጣም አመሰግናለሁ። ይሄ ነበር የምፈልገው።
እኔ ልጠይቅ አንድ ጥያቄ ልጠይቅ።
እግዚአብሔር ያክብርልኝ ወዳጅ። አይ በቃ ልትመልስልኝ ስላልፈለግ
በቃኝ አልከኝ።
እኔ እንዳከበርኳችሁ ልውረድ። Thank you፣ በጣም እግዚአብሔር ያክብራችሁ።
No፣ ከመውረድ በፊት እኔ ደግሞ አንድ ጥያቄ
እንደዚህ ለምን ሳንጣላ እኔ ምንም ሳላስቀይም ወርዳ
አይ ለምን እንጣላለን? ማውራትና መግባባት እየቻለ
ልትመልስልኝ ካልፈለግ አክብሬ ቦርድ አይሻልም? ልደት
ጥያቄ እኮ ስላልጠየቀኝ እኮ ነው እስካሁን ድረስ እኮ።
Okay፣ እንደገና ልጠይቅህ።
እሺ ጠይቀኝ።
እምነትና ስራ require ይደረጋል አይደል እንዴ ዘላለም ሕይወትን ለማግኘት?
አዎ።
አንድ ኦርቶዶክሳዊ እምነትና ስራ ሳይሰራ አይድንም? እኔ መረጋገጫ ልስጥህ።
በአስተምሮ ደረጃ yes፣ አይችልም።
በፈለገው ደረጃ ግን መዳን አይችልም አንድ ኦርቶዶክሳዊ?
በአስተምሮ ደረጃ አይድንም ካልኩ በቃ ዋናው
በምን ደረጃ ነው መዳን የሚችል? ጥሩ፣ እሺ፣ በአስተምሮ ደረጃ አይድንም። በምን ደረጃ ግን?
በአስተምሮ ደረጃ ነው። በቃ ዋናው አስተምሮ ላይ ነው focus የምናደርገው እኮ አይደለ? ዶግማው ላይ ነው። በ doctrine ደረጃ እንደዛ አይነት የሚል doctrine የለን።
Okay፣ ግን መዳን ግን ይችላል። በ doctrine ደረጃ የላችሁም፣ ግን መዳን ይችላል።
ዋናው doctrine እኮ ነው አልኩ ዳጊ። ስለዚህ
በማርያም ምልጃ ይድናል አይድንም? ምን ሆነ ነው ልደት? ለምን ታደክመኝ? መመለስ ካልፈለግ ደግሞ it's okay
No, no, no፣ በአስተምህሮ ደረጃ
በ doctrine ብቻ አይደለም በፈለገው doctrine ም በለው በለው።
አንዴ ልድገምልህ ጥያቄውን፣ አንዴ ልድገምልህ።
በማርያም ምልጃ መዳን ከ doctrine ውጭ ነው እያልከኝ ነው ማለት ነው።
በማርያም ምልጃ ይዳናል አይዳንም አይደለም የጠየቀኝ ጥያቄ። በነገራችን ላይ ዳጊ የጠየቀኝ ጥያቄ እኔው ራሴ ላስተካክል። ሰው ሳያምንም ሳይሰራም ምንም ነገር ሳያደርግ በኦርቶዶክስ አስተምሮ መሰረት ይድናል ወይ አልከኝ። ነው በአስተምሮ ደረጃ እንደዛ አይነት ድህነት አለ ብለን እኛ አናስተምርም፣ አናምንም።
እሺ፣ በሌላ ደረጃስ መዳን ይችላል? በአስተምሮ ደረጃ አይደለም፣ በ doctrine
ስለዚህ ወደ እኔ ጥያቄ ልሂድ።
አይ አልጨረስክም ማለት
መለስኩልህ እኮ። እኔ እዚህ ጋር ላወራ የመጣሁት አንተን ስለ አስተምሮ ነዋ። አስተምሮ ምን እንደሆነ ገብቶሃል?
በሌላ ነገር ግን ይድናል። በአስተምሮ ብለህ ስለመለስክልኝ አመሰግናለሁ።
Doctrine ምን ማለት
Summarize ላድርግ።
እኔ ምን አውቄ?
Summarize አድርገውና እኔ ወደሚቀጥለው ጥያቄ
ተኝቶ እንዳይሆን
እሺ ወዳጄ፣ እኛም
የተጠየቀው ሌላ የሚያወራው ሌላ።
ምንድን ነው ዶግማ? ምንድን ነው doctrine?
ቆይ፣ hold on, hold on። አይ ወደ ሌላ በእኔ ጥያቄ ሰዓት አይደል አትጠይቃ ልደት።
ብታውቀውማ ቶሎ ትመልሰው ነበር። እሺ።
በእኔ ጥያቄ ሰዓት እንዴ ልደት
አንተ እኮ ጨረስክ እኮ ጥያቄ ነው።
Summarize ላድርግ። ቆይ አንድ ወዳጄ ስማኝ። በአስተምሮ ደረጃ
Summarize የምናደርገው በኋላ ላይ መሰለኝ ከጥያቄ
ወይ አሳልፎ ዳጊ ስልክ ማሳለፍ አይችልም።
ሄደህ እኔ ያደረኳቸውን debate ኦች ያቸው መጨረሻ ላይ ነው summarize የሚደረገው።
Comment ኡን
ስለ አስተምሮ እኮ እያወራ ነው አይደል? አንድ ጊዜ እዚህ ጋር ይሄን part ነው
ነገረ ማርያም የሚለውን አሰማን።
ስማው ጥያቄ ነው።
እንዴትም ሆነ summarize አይደረግም እኮ ዳጊ።
ኧረ ስለ እስኪ ቆይ ኑሐሚን
ሌላ ጥያቄ ካለ እኔ አሁን አንድ ጥያቄ ጠየቁ። እኔ no አንድ ጥያቄ ጠየቁ።
አንዴ ልጠይቅህ ነው ያልኩህ።
ኑሐሚን
ጥያቄው ካላለቀ መድገም ትችላለህ። By the way።
ልድገምልህ። አይ ጥያቄውን አልቀይረውም። ይሄንን ነው የምጠይቅህ። በደንብ ግልጽ ነው።
አልሰማም እንዴ guys?
ሰዎች እምነት ከስራ
ሰው mute አድርጉታ። ምንድን ነው እሱ እየሰማን ያለ ነው?
ግን እምነት ያለ ስራ
አንድ ጊዜ ዮብዬ፣ አንድ ጊዜ አስተምሮ እየተናገረ ነው።
አይ የተጠየቀው ሌላ ስንት ደቂቃ ነው?
I'm sorry፣ ስለሱ በጣም ይቅርታ ጠይቃለሁ። አንድ ጊዜ አንድ ጨርሻለሁ።
ስለዚህ ጊዜያችንን መግደል የለብንም።
በቃ አስተምሮ ስለ አስተምሮ እያወራ የምንፈልገው ቦታ ላይ ደርሰናል አይደል? እሱም እየተናገረ ነው ስለ አስተምሮ፣ ናታኒም ጋር ያወራ ነው ስለ አስተምሮ።
ከቅድም ጀምሮ የምንፈልገው ቦታ እያልክ እኮ ስንት ደቂቃ አለፈ?
I'm sorry ያልኩህ እኮ ይቅርታ አልኩኝ። እሺ ይቅርታ ጠይቃለሁ።
እሺ።
ባልተሟላበት መዳን ይቻላል። አሁን እምነት ከስራ ጋር doctrine ኣቸው ወይም
እንደዛ የሚል በአስተምሮ ደረጃ ያስተማርንበትን አምጣልን እስኪ። በአስተምሮ ደረጃ እንደዛ ብለን የተናገርንበትን አንድ ማስረጃ አምጣ እስኪ።
መጽሐፍቶቻችሁ
አምጣ ማስረጃ በአስተምሮ ደረጃ guys ልብ ብላችሁ ስሙት። አምጣ።
መጽሐፍቶቻችሁ
አምጣ። ምን ላይ ምን ላይ ምን ላይ?
ታምረ ማርያም፣
Comment አብሪ፣ አንዴ comment አብሪ።
ገድለ ዘርዓ ብሩክ፣ ክርስቶስ ሰምራ፣ አቡነ ገብረ እስትንፋሰ ክርስቶስ።
Comment አብሪላቸው።
እዚህ ሂድና ከኤርሚ ጋር አንብቡት አብራችሁ። Thank you። በአስተምሮ ደረጃ የለህም።
Okay።
ይሄን ነው የምፈልገው። በአስተምሮ ደረጃ የለህም አለኝ። ነገረ ማርያም፣ ክርስቶስ ሰምራ፣ ገድለ ዘርዓ ብሩክ ይሄን ሁሉ ጠቅሼለታለሁ።
አንዴ።
አንተ ደግሞ
እኔ ቃሌን ስለምጠብቅ እንዳለው እዚህ ውስጥ አንድ ሰው
በአስተምሮ ደረጃ ግን ነገረ ማርያም የለም ብሏል። ይህ እንዳይረሳ እሺ። ወይ እንዳታስመልሰኝ በኋላ።
ታምረ ማርያም ነው ያለ። እኔ የምታውቅበት ድጋሚ ታምረ ማርያም እና ነገረ ማርያም ይለያያል። እሺ ፓፓ፣ Mariology እና ተአምረ ማርያም በጣም ይለያያል። ስለዚህ አሁን ከዚህ በኋላ ሞራሉ ራሱ የለህም ከኔ ጋር ለማውራት።
ታምረ ማርያም አስተምሮታቸው አይደለም አይደል?
አይደለም። ነገረ ማርያም ደግሞ Mariology።
ታምረ ማርያም ላይ ያለውን አንብቦ ሰው አይድንም ማለት ነው።
ታምረ ማርያም ምን እንደሆነ ልንገርህ ግን።
ታምረ ማርያም ላይ ያለውን አንብቦ ሰው አይድንም።
ተሰብስባችሁ ስታወሩ፣ ቆይ አንዴ፣ ተሰብስባችሁ ይሄን ሁሉ ሰዓት ያስጠበቅከን ይሄን ውሸት ለማሰማት ነው። አሁን ተሰብስባችሁ ስታወሩ እንዳትሳሳቱ ለሌላ ጊዜ እንንገራችሁ። ተአምረ ማርያም ማለት የተአምር መጽሐፍ ነው። የተአምሩ መጽሐፍ ምን ይባላል? ተአምረ ማርያም ይባላል።
እሱን አንብቦ ይድናል።
Mariology አንተም አንብበኸዋል አድንም፣ ስላነበብክ አድንም።
እንዴ ምን ሆነህ ነው? እየነገርኩህ ነው። ቆይ
እኔ አንብቦ ይድናልን አሳያለሁ። እሺ አድርጎትስ እዛ ላይ ያለውን ነገር
የለም፣ በአስተምሮ ደረጃ የለም። በቃ በአስተምሮ ደረጃ ቆይ አንዴ።
አድርጎት አይድንም እኮ በአስተምሮ ደረጃ ስለሌለ አድርጎት
ዳጊ እኮ አሁን እኮ አንዴ እኮ ዋሽተሃል እኮ፣ መሸማቀቅ
ምን ዋሸሁኝ? ባሰማሁኝ እኮ እኔ ታምረ ማርያም አልቀበልም ብሏል።
ነገረ ማርያም አላለም። ነገረ ማርያም አላለም፣ ተአምረ ማርያም ነው ያለው። እንዴ ምን ሆነህ ነው?
ተአምረ ማርያም ነው። Okay ያለውን እኮ ሰማናል። ተአምረ ማርያምን ይድናል ሰው
ይቅርታ በል። እንደውም ይቅርታ ካላልክ ነገረ ማርያም ብሏል ብላል። ይቅርታ በል። ነገረ ማርያም ብሏል። ይቅርታ በል። ነገረ ማርያም ስላል
ቀደውን ሄጄ እሰማዋለሁ። ምንም ችግር የለውም።
አይ አሁን አሰማህን አሰማህን።
አሁን መልስልኝ አንድ ጊዜ መልስ።
ይቅርታ በል። ይቅርታ ካላልክ አላወራም።
ለምን ይቅርታ እላለሁኝ እኮ አስተምሮ አይደለም እያለኝ ነው። አያድንም እያለኝ ነው።
በል። ነገረ ማርያም ነገረ ማርያም አንዴ አንዴ አሁን እንደ ትልቅ ሰው አንድ ሌሊት አይደል እንዴ እናንተ ጋር እንዴ አትጩ።
ያድናል አያድንም? ለምን አትመልስልኝ? ለምን ይሆናል ናታኔ?
አሁን ምንድነው ነገረ ማርያም አስተምሮ አይደለም ብለህ ብሏል ስላልክ እስቲ አምጣና አሰማን አለ። ለምን ልደት ኦርቶዶክሳዊ ነው፣ እኔ ኦርቶዶክሳዊ ነን። መምህር እዚህ ጋር አንዴ እባክህ እባክህ ቆይ አንዴ።
አንተን የቀዳሁን ደግሞ አሰማቸዋለሁ። ቀጥል ቀጥል ቀጥል።
እኛ
አይ ይሄኛው አንተ ላይ በደንብ እንደዚህ አንፈልገውም። ስጨርስ ነው ከፍቶ ማይኬን በኋላ ቀጥል።
ቆይ አንዴ። ችግር የለም። እሺ እኛ ኦርቶዶክሳውያን እንደናንተ አይደለንም። ያን ያህል ባንኖርም confidence አለን። You see brother ኣችን ሲናገር ለሚናገረው ነገር confidence አለን። ለምን አስተምሯችንን እናውቀዋለን። እንደናንተ አይደለንም። Okay። ስለዚህ አሁን ምን ታደርጋለህ? አይ ልደት ያለው ተአምረ ማርያም ነው፣ እኔ ግን እንዲሁ ስቀጥፍ ነገረ ማርያም ብያለሁ፣ ይቅርታ 1700 ሰው እናንተንም በልና ወደ ወሬያችን እንቀጥል። ካልሆነ ግን ከአንተ ጋር አላወራም። ማንም አያወራም እዚህ ቤት ከአንተ ጋር ይቅርታ ካላልክ።
Okay mute አድርጌ መረጃውን ካመጣው በኋላ ካላመጣው ይቅርታ ጠይቃለሁ። በቃ ጠብቅ።
አይ ምንም መረጃውን እኮ አሁን አሰማህን። ኦ ሌላ ሌላ
ይሰማል። አንተ ታምረ ማርያምን ስጠይቅህ የመለስክልኝ ይሰማል።
ነገረ ማርያም።
አንተም ታምረ ማርያም የጠየቅኩህ ቆይ እኮ check አድርግ እኮ ምን ችግር አለ? እንስማው አንተንም እኮ።
የኔ ጋር ከመሄድ በፊት የልደትን ይቅርታ በል መጀመሪያ።
ለምን ይቅርታ ጠይቃለሁ? አንተ እንደ ልደት ካልክ ልደት እንዳንተ ካለ ለምን ይቅርታ የምጠይቀው?
የልደትን ነገረ ማርያም ብሏል
አንተ እንደ ልደት ልደት አንተን የተናገረው አይደል እንዴ?
አይ በቃ ውሸታም እያላችሁ ጻፉለት። በቃ ይሄ ውሸታም ሰው ነው።
ችግር አለ ፖለቲካ። እኔ ጎን ለጎን አስቀምጥላችኋለሁ እኮ ነገ ችግር የለውም። ለማንኛውም ግን
አይደለም ከላይ ከታች በቃ
ለአሁኑ ከማዘጋጀው አንድ ስማኝ፣ ይሄን ከማቆየው
ይቅርታ ካላልክ አታወራም እዚህ ቤት። ይሄ ዝም ብለህም እንደመጣ የሚወራበት ቤት አይደለም። ኦርቶዶክስ
ለማንኛውም ግን በታምረ ማርያም አትድኑም እያለ ነው ናታኒም።
Mute አድርገው፣ mute አድርገው። እንዴት ምን አይነት ሞራል ነው ያገኘኸው? እንደዚህ ዋሽተህም ለማውራት በጌታ mute አድርገው። እንደዚህ ፍጥጥ ያለ 1000 ሰው አስቀምጠ ውሸትን ከተናገርክ በኋላ ይቅርታ ነው እሺ የሚባለው። ይቅርታ ማለት በጣም ትልቅነት ነው። ይሄን አስተምራችሁ እንዴ ትምህርቱን አስተምረን ይቅርታ ደግሞ አስተምረን። እታች ያሉት እነ ኤፍሬም ባለ ጊዜ ሁሉ ታዘቡ። እንዴ ነገረ ማርያም ምንድን ነው? አሁን ነገረ ማርያምን አስተምሮ አይደለም ካለ ማንም በቃ ኦርቶዶክሳዊ thinking አይደለም እንኳን አይደለም ታላቃችን ልደት ቀርቶ ማለት ነው አይልህም። ማንም ሊልህ አይችልም። Comment ላይ አይሉህም፣ ማንም አይልህም። ነገረ ማርያም መጀመሪያ ስለ ኦርቶዶክስ ከማውራት በፊት ምን ታደርጋለህ? ነገር ወይ ደግሞ logy የሚባሉት በቤተ ክርስቲያን ውስጥ ነገረ ሰብ፣ ነገረ ቤተ ክርስቲያን፣ ነገረ ማርያም፣ እዚህ ነገሮችን ነገረ ክርስቶስ እንደዚህ Christology፣ Mariology፣ ecclesiology እንደዚህ የሚባሉትን ለይተህ ማወቅ። አሁን ቤተክርስቲያንን ዝም ብሎ መቋሚያዋን እየወሰዱ መስደብ አይደለም። መጀመሪያ ትምህርቷን ለይተህ ማወቅ አለብህ። ካልሆነ ግን እንደዚህ ሰው ፊት ትዋረዳለህ። Okay። ስለዚህ ተአምረ ማርያም መጽሐፍቱ አሁን ገድላት የተአምር መጽሐፍቶቹንም ለይተህ ማወቅ ተአምራቱ ምንድን ናቸው? Okay፣ የገድላት መጽሐፍት ምንድን ናቸው የሚባለው ነው። ሰው ስለሰጠ ብቻ አሁን ለምሳሌ አህያ ማር ትሸከማለች፣ ማሩን አትበላም። እንደዛ አትሁን። አሁን ስለተሸከምከው ብቻ ሳትበላው አትንቀሳቀስ፣ አትሂድ። ማወቅ አለብህ መጀመሪያ። ስለዚህ እንደዚህ አይነት bold claim አድርገህ እንዲህ ትልቅ ውሸት ዋሽተህ ሰዎች ከስር እንደ ጎበዝ ምናምን ስላሉ አይደለም። Okay፣ በትክክል ማወቅ አለብህ። ትልቅ አይ ይቅርታ ካላልክ ባይዘ እኔ ዝም ብዬ ነው የምቀጥለው።
በጣም ስለ እኔ ብዙ አወራህ። ነገረ ዳጊ ጀመርኩ እኮ አሁን ዳዮሎጂ ደግሞ ጀመርክ። አረጋጋውና መረጃ ሲመጣ እንዳታፍር ተረጋጋ። አንተ
ልፈር፣ ይኸው ልድገምልህ።
አንተና ልደት እናንተ አንድ አይነት እንዳወራችሁ አሰማሃል። ተረጋጋ አልኩህ አይደል? ምንድን ነው በጣም ዘለፍከኝ፣ ብዙ ዘለፍከኝ። ይበቃል።
እንዴ ተረጋጋ። ስትሳደብማ የምትሉ አንተ ነህ። ቆይ ይኸው እኔ ልድገምልህ። ይሄንን record አድርግ አሁን። ይኸው እኔ ልድገምልህ ማለት ነው።
ምንም አትድገምልኝ፣ አትድገምልኝ። አንተ የምታወራ እኮ እኔ እማወራለሁ። እንግዲያው ጠብቀኝ።
ይቅርታ አትልም እንዴ
አንተ? ለምን ይቅርታ አትልም? ይቅርታ ለምን አትልም? ታምረ ማርያም አያድንም ስትል ለምን ይቅርታ አትልም? ኦርቶዶክሳኖችን ይቅርታ ጠይቃቸው።
Mute አድርገውና
ዘመናቸው ሙሉ ያነበቡት አያድናቸውም ስትላቸው፣ እሺ ቀጥል።
በቃ ይቅርታ ካልጠየቅ እዚህ ቤት አታወራ።
ናቱ ይቅርታና አሁን መመላለሱ ምንም አይጠቅምም። አጭር ነገር ተቀምጧል። ነገረ ማርያም አይጠቅምም ምናምን እንደዚህ አይነት ነገር የሚል አምጣ ተብሎ ነገረ ማርያምን ሳይሆን ያመጣው ተአምረ ማርያም ላይ የሆነ ክፍል ሲጠቅስ አይ ተአምረ ማርያም አስተምሮ አይደለም የተባለው፣ ነገረ ማርያምን አንጣ ነው አሁንም የተባለው። ነገረ ማርያም አይጠቅምም የሚል አንጣ እንጂ ናቱና ልደት ተመሳሳይ አወሩ የተለያዩ አወሩ አልተጠየቀም። ይሄ fallacy ለመስራት ባይሞከር ጥሩ ነው። ወይንም ደግሞ ይቅርታ ተሳስቼ ነው መስሎኝ ነው ብሎ ማለፍ ይቻላል። ነገረ ማርያምን ካላመጣ መቀጠል የሚችልበት ምንም ምክንያት አይኖርም ማለት ነው። ባጭሩ ነገረ ማርያም ተአምረ ማርያም ላይ ማንም አልጠየቀም። ነገረ ማርያም አይጠቅምም ያለበትን አንጣ። አይ ማምጣት ካልቻልክ ይቅርታ። ስንት ሰዓት ጠብቀን ሰምተን ከዛን ስታጣ አሁንም ቆይ አመጣለሁ። የሚያመጣው ደግሞ ምንድነው? አመጣለሁ እያለ ያለው አንተና ልደት አንድ አይነት እንዳወራችሁ ማጠየቀ ተመሳሳይ እንዳወሩ ጠየቅን እንዴ? ምን አይነት ጉድ ነው?
ድሮን የተለያየ
ማርያምን አንጣ።
እዮባ እነሱን አረጉን። ድሮን የተለያየ ነገር ልናወራ ነው።
የጨነቀ ነገር።
አንድ ጊዜ።
የጨነቀ ልብ እየዬ ማለት ነው።
አይ በአሪፍ እንጨርሰው።
መምህር እያወሩ።
ሰላም መውጣት ስለምችል ችግር የለውም። አንድ ጊዜ ናታን፣ ለምንድን ነበር ግን የተቀዳው ላመጣ የሄድኩት? ይችን ብቻ ንገረኝ።
ዳጊ ቆይ አንዴ።
አንዴ አንዴ፣ ከይቅርታ ጋር አንዴ፣ ምንድን ነው የተቀዳው ላመጣ የሄድኩት? ምክንያቱም የተለያየ ተናገራችሁ፣ አንተ እንዲህ ትላለህ፣ እሱ ሌላ ይላል የሚለው ላሳይ አይደል?
እያወሩ ነው። አንዴ ዳጊ፣ አንዴ መምህር ያወሩ። እሺ።
አይ መወጣበት ሰዓት ስለደረሰ በቅድሚያ የክርስቶስ ሰላም ለሁላችን ይሁን። ሰላም ብያለሁ ሁላችሁን። ከዛ በኋላ ግን የታዘብኩትን አንዳንድ ነገሮች ለመናገር ነውና ዳጊ የሆነ ይሄ ብዙ ነገሮች ለመወያየት ያለህ ነገርህ የሚመሰገን ነው። አይዞ በርታ። በዚህ አይነት ውይይት ለመቀጠል ሞክር። እሱን appreciate እናደርጋለን። ከዛ ውጭ ግን አንዳንዴ የጀመርነው ኳስ ጨዋታ አይደለምና አሸናፊና ተሸናፊን የሚሻ ጉዳይ ስላልሆነ የነፍስ አድን ጥሪ ነው እና የወንድሞችህን ድምፅ በደንብ ማድመጥ ብትችል ራስክንም ሌሎቹንም ለማትረፍ እድሉ ይኖርሃል ብዬ አስባለሁ። ነጩን ነገር ነጭ ነው እየተባለ አጥሞ በራስ መተርጎም ልዑለ ቃል ኢሳይያስ አሌ ሎሙ ለእለ ይብሉ ለሰናይ እኩየ ወለእኩይ ሰናየ ይላል። መጥፎውን ጥሩ ነው ጥሩውንም መጥፎ ነው ለሚሉ ወዮላቸው ብሏልና ወይም እውነቱን ሐሰት ሐሰቱን ደግሞ እውነት ነው ብለው ለሚናገሩ ማለቱ ነው። እና የተገለጸ ሐሳብ እየተነገረ እሱን አለመቀበል ተገቢ አይደለም። እንዲያው ከውይይታችሁ የገረመኝ ድነህ ትገባለህ እንጂ ገብተህ አትድንም የሚል ሐሳብ በአጽንኦት ስትናገር ነበረ እና እንዲያው በሌላ logic ብናየው አንድ ሰው plane ውስጥ ገብቶ ነው የሚሳፈረው ወይስ ተሳፍሮ ነው የሚገባው? ማለት እንዴት ነው የሚባለው? መኪና ውስጥ እኛ ገብተን ነው የምንሄደው ወይስ ሂደን ነው የምንገባው? እስኪ ለራስህ ጥያቄ አድርገህ ሌሎቻችሁም ይሄ ድምጽ የሚሰማችሁ በዛኛው በኩል ያላችሁ እንዴት አድርጋችሁ ተርጉማችሁት ነው? ምንንስ ለመረዳት ፈልጋችሁ ነው እሱን ያመጣችሁት? ድነህ ነው የምትገባው፣ ገብቶ ነው እንጂ የሚድነው። ሰው ታክሞ ይድናል እንጂ ድኖ ይታከማል እንዴ? ማለት ክርስቶስን ማግኘት የአንዱ የመዳን መስመር ነው ብሎ ሰው ካስተማረ አግኝተነው ነው የዳን ነው ወይስ ድነን ያገኘ ነው? በሽተኞችን ሊጠራ መጣ እያለ እየተነጋገርን እያመንበት መድኃኒት የሆነ ለኛ እንጂ ለዳን ነው አይደለምና እሱን በደንብ ለዳን ነው ማለቴ በክርስቶስ ሆኖ ክርስቶስን አገኘው ያለ አካል ከዛ በፊት ምን ነበረ ቢሉት የማያምን ነበረ ነው። ሲያገኘው ነው ያመነው። ይህ ድህነት ደግሞ ሰው በመልካም ስራ ካልኖረ ይነጠቀዋል። አዎ ይነጠቀዋል። እኔ አይደለሁም ያልሁት ፍሬ ካላፈራ ከጉንዱ ጭንጋፉ ይለያል፣ ይነጠላል፣ ይቆርጡታል፣ ወያውዕዎ በእሳት በእሳትም ያቃጥሉታል የሚል ራሱ ባለቤቱ ነው። እንከሰ ግዝማ ከመ ይታጽር ምድረነ ያለ በሉቃስ ወንጌል ምዕራፍ 13 ላይ መጥቶ አየ ፍሬ አጣባት የሚለው አማኙን ነው። ፍሬ ሲያጣበት ከዚህ በኋላ መሬታችን እንዳታበላሽ ትቆረጥ የሚለው ሲተረጎም ለዛ ነው። ጌታ በምሳሌ እንደተናገረ ለእናንተ የተሰወረ ስላልሆነ ማለት ነው። ስለዚህ እሱን በደንብ መያዝና መረዳት አሁን ላይ 30 ግፋ ቢል 60 በማትመላ እድሜ ውስጥ እየተወያየን ያለነው ግን 60 ሚሊዮን ትሪሊየን sextillion ዩኒየን በዚህን ያክል ተብሎ የማይቆጠርበት ዘመናትን ከሚባል ያለን ግን እስከሚባል የሌለን ነዋሪዎች ስለሆን።
በዚያኛው ሀገር ስለምንኖርበት ነው እየተወያየን ያለ ነው። በዚህ በስጋ ለጊዜው ገሌ ገሌን አሸነፈው እንዳንባል እንዳናፍር ይቅርታ ብንጠይቅ የሆነ ሰዎች ታች ላይ የሆነ ነገር እንዳይሉን ብለን መዋቲውን ስጋ ስንጠነቀቅለት በነፍስ ገንዘብ የምትኖረዋን ዘላለማዊ ሕይወት እንዳንረሳት ራስን ማየትና ማስተዋል ተገቢ ነው ብዬ አምናለሁ። ከነበረው ውይይት አንጻር ለምሳሌ በጌታ ማመን ይሁዳ አምኖበት ተከትሎታል፣ ግን ተቆርጦ ወጥቷል። ለምን ሲባል በሕይወቱ ስላልኖረበት እንጂ እኮ ከ12ቱ ሐዋርያት እኩል ተፈጥሯል፣ ማለቴ ተመርጧል። ዘእግዚኡ ሴጡ ወዘእሙ ብእሲቱ ዘአቡሁ ልገቱ፣ አባቱን የገደለ እናቱን የደፈረ ጌታውን የሸጠ ቢባልም ይሁዳ፣ ዳሩ ግን ደግሞ ይሁዳን ታሪኩን ስታነበው ይህ ሁሉ ቢፈጸምበት ጌታ ግን እስኪሸጠው ድረስ የበጉ 12ቱ ከሚባሉት አንዱ ሆኖ የተቆጠረ ነበር። በጎ ስራ ስላልኖረበት ማመንማ አጋንንትም እኮ ያምናሉ። ማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ ኦ ክርስቶስ ወልደ እግዚአብሔር ሕያው አእመርኩከ ከመ መኑ አንተ ይላሉ እኮ። አንተ ማን እንደሆንህ እናውቅሃለን ብለዋል እኮ። ወልደ እግዚአብሔር ሕያው ብለው የሕያው እግዚአብሔር ልጅ ነህ ብለው አሕዛብ እንኳን እንዲህ ብለው የማይጠሩትን ስም አጋንንት እኮ ጠርተውታል አይደል? ስላመኑበት ግን አይድኑም። ምክንያቱም በጎ ግብር ስለሌላቸው ማለት ነው። ስለዚህ በጎ ስነ ምግባር ማለት ምን ማለት ነው? እመ ታፈቅሩኒ ዕቀቡ ትእዛዝየ ያለን እሱ አይደለም? ብትወዱኝ ትእዛዜን ጠብቁ አለ። ትእዛዛቶቹ ምን ናቸው? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚሉት እኮ የእርሱ ትእዛዝ ናቸው አይደል? ቃላት እግዚአብሔር ናቸው እነዚህ፣ የግለሰብ ድምፅ አይደሉም። ስለዚህ እግዚአብሔር ይህን ቃል ከተናገረ እኛ መኖር ያለብን እንደ እግዚአብሔር አለያስ ደግሞ እኛ እንደኛ። ምንም ነገር ብትሰራ አታጣውም ማለት ምን ማለት ነው? ይሄ ከእርሱ መለየት አንችልም፣ እንለያለን፣ በሱ መኖር ካልቻልን ማለት ነው። ስለዚህ በጎ ስነ ምግባር ግን እኔ የተምታታብህ የሚመስለኝን አንድ ምስጢር ልንገር። በስራ ይጸደቃል ማለት ስራ ማለት የትኛውን ነው? አንድ ሰው ካመነ በኋላ ከመስረቅ፣ ከመዘሞት፣ ከማመንዘር በአጠቃላይ በኦሪት ዘጸአት ምዕራፍ 20 የተጻፉትን አስርቱን ትእዛዛት በሐዲስ ኪዳን ባለቤቱ የነገረንን ስድስቱን ሕገ ወንጌል እኒህን 16ቱን ትእዛዛት እየጠበቀ መኖር የለበትም ለማለት ነው ወይስ ስራ ያልኸው ክርስቶስን ለመልበስ የምንጠቀመ ክርስቶስን ለመልበስ የምናደርጋቸውን ነው? ጥምቀቱን፣ ቅዱስ ሥጋው ክቡር ደሙን መቀበሉን፣ እነሱን በቅብዓ ሜሮን መታተሙን፣ እነሱን ስራ ያልካቸው እነሱን ማድረግ በቃ ምናል ምናል በቃ ነው ወይስ ከዚያ በኋላ ስራ መስራት የለበት? በሁለት ከፍለን እንየው እስኪ። ወደ ክርስቶስ ለመግባት የምናደርጋቸው ስራዎችና በክርስቶስ ውስጥ ከገባንና በእርሱ ከኖርን በኋላ የምናደርጋቸው ስራዎች ብለን በሁለት እንክፈላቸው። ክርስቶስን ለመልበስ አንዱ ጥምቀት ያስፈልጋል። እኔ ሳልሆን ሐዋርያው ጳውሎስ ለገላትያ ሰዎች በጻፈው መልእክቱ 3:27 ላይ የተጠመቃችሁ ክርስቶስን ለብሳችሁታል አለ። ለመልበስ ክርስቶስን መጠመቅ ያስፈልጋል። ያልተጠመቀ ክርስቶስን አይለብሰውም። ምክንያቱም ለመልበስ መጠመቅ መስፈርት ነው ብሎ ስለነገረን ማለት ነው። በጣም ጥሩ። እንዲህ ከሆነ ከዚያስ ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። የዘላለም ሕይወት ለማግኘት ስጋውን ደሙን መብላት ያስፈልጋል ማለት ነው። ከዚያስ ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ አለ። ዳግመኛ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት አይገባም አለ። ወደ መንግስቱ ለመግባት ከመንፈስ ቅዱስና ከውሃ መወለድ እንዳለብን ደግሞ ነገረን። በጣም ጥሩ። አሁን ይሄን የተናገረ ማን ነው? ክርስቶስ። ስለዚህ በክርስቶስ ለመሆን ክርስቶስ ያዘዘውን መጠበቅ ይጠይቃል ማለት ነው። ትእዛዛቱን ካልጠበቅን በክርስቶስ ነኝ ማለት አይቻልም። ምክንያቱም የሚወደኝ ትእዛዜን ይጠብቅ ያለ እሱ ስለሆነ ማለት ነው። በጣም ጥሩ። ይሄኛውን ነው እንደው ለይቶ ለመከራከር ይህ ስራ የሚባለው ሁሌ አልገባኝ። እኔ ሁሉ ስራ ሲሉ ማይገባኝ ነው። በክርስቶስ ከሆን በኋላ ብትዘሙት፣ ብትሰርቅ፣ ብትቀጥፍ በቃ እንደሻ መኖር ትችላለህ። በቃ እምነት ብቻ ይኑርህ ለማለት ነው። እና እንዲሁ ይሄን ራሱ የትኛው ላይ ናችሁ? ያኛውን ከሆነ አዞን ነው፣ ይሄኛውንም ከሆነ ታዘን ነው። ያኛውን እንድንጠመቅ ያዘዘን ራሱ ነው። ስጋውን እንድንበላ ደሙን እንድንጠጣ ያዘዘን ራሱ ነው። ህልውናውን መኖር ከሆነ ደግሞ ስንኖር ትእዛዜን ጠብቁ፣ ዕለት ዕለት መዳናችሁን ፈጽሙ፣ እስከ መጨረሻው ድረስ የሚጸና እርሱ ይድናል ተብሎ የተነገረን እኛ እስከ መጨረሻው ማለት ምን ማለት ነው? ሰው ነፍሱ ከስጋው እስከሚለይበት ቀን ማለት እኮ ነው። በአጭር ቋንቋ ሲገለጽ መጨረሻ የሚባለው እሱ ነው። የሰው ልጅ ከሞተ በኋላ ተነስቶ ዳግም ሌላ ህይወት በሰማይ ይኖር ዘንድ ያለው በምድር በሰራው ነው። ስለዚህ እስከ መጨረሻው የሚጸና ማለት ክፋትና ደግነትን ለይቶ በሚሰራባት በምድር በሚኖርባት በዚያች ዘመን እስከዛች ሰዓት ድረስ ነው እኮ።
እስከዛች እስከ መጨረሻው ማለት እስከ መጨረሻው ህቅታ ማለት ነፍስ ከስጋ እስከሚለያዩበት፣ ከዚያ በኋላ ፍርዱ የእግዚአብሔር ነው። የሚፈረድብንም የሚፈረድልንም ግን በምድር በነበርንበት በሰራነው ነው ማለት ነው። ስለዚህ ጌታ እሱን የተናገረው ከምን አንጻር ነው ያነሳው ነው? ከምን አንጻር ነው ያነሳው? እስከ መጨረሻው መጽናት ማለት ምን ማለት ነው? ያኔ እንዳያስቷችሁ ተጠንቀቁ ማለት ምን ማለት? እነማን ናቸው የሚያስቱ? ሐሰተኞች ማለት ነው። እናንተ ግን በእውነት ኑሩ አለ። እውነት ማለት ምን ማለት ነው? ከተገፉት ጎን መቆም፣ ማስተዋል፣ በእምነት ከእርሱ ጋር መመላለስ፣ መልካም ስነ ምግባራትን መስራት፣ የለበስነው ክርስቶስ እንዳይወልቅ መጠንቀቅ ማለት አይደል? በሕይወቱ ካልኖር ይቆረጣል፣ የማይኖር አካል ማለት ነው። ስለዚህ እሱን የትኛውን እንደሆነ ራሱ መለየት ብንችል፣ እኔ እንዲያው እስካሁን ያለየ ነው የሚመስለኝ። የትኛውን ነው ግን በስራ ይጸደቅ የሚሉት? እንደው መጠመቅ ምናምን አያስፈልግም ከሆነ እየተቃወሙት ያለ ክርስቶስን ነው። ከዚያ በኋላ ደግሞ አይ እሱን ሳይሆን እንዲያ ከሆነ በኋላ እንደፈለግህ ብትሆን ጽድቁን አታጣም ከሆነ ደግሞ ይቆረጣል ያለ ራሱ ክርስቶስ አይደል? በሕይወቱ ያልኖረ። እንደ መኪና ድምጽ ስላለ እየተንቀሳቀሱ ነውና እንድናስተውል ያበው አምላካችን የሚርዳን ለማለት እወዳለሁ። ወንድሞቻችን ልጆቻችን እነ ናቱ እነ ኢዮብ እህታችን ሌሎቻችሁ እነ ልደት ይሄን የማስተማር ክህሎታችሁን ለሰዎች የምታሳዩትን ፍቅርና ትህትና እናደንቃለን። በርቱልን። እሱ ነው። ሌላው የመጨረሻ ቃል ሁላችሁም ያዙልኝ፣ ብትችሉ ጻፉት ታች ላይ ሁላችሁም። ገድላትና ታምራት፣ ገድላትና ታምራት አስተምህሮ የኦርቶዶክስ አስተምህሮ ናቸው ብሎ የሚናገር ሰው ልብ በሉ፣ ልብ በሉላችሁ። የኛ አስተምህሮ የተመሰረተው መቼ ነው? መስራቹስ ማን ነው? በእርግጠኝነት መስራቹ ክርስቶስ፣ የተመሰረተው ደግሞ ሰው ሲኖር ጀምሮ ነው ካልን ደግሞ በሌላ ቋንቋ ደግሞ የሐዲስ ኪዳኑን ወንጌል ስናይ ደግሞ በክርስቶስ ብለን እናገራለን። ወይም የዛሬ 2000 ዓመት ማለት ነው። በጣም ጥሩ። እንዲህ ከሆነ እነ ቅድስት አርሴማ ቅድም ዘር ብሩክ ሲል ነበረ። እኒህ ሰዎች ከሰው በኃጢአት ተለይተው በቅድስና የኖሩ አሁን አሁን ቅርብ ጊዜ የመጡ ሰዎች ናቸው። እኒህን መጻሕፍቶች የኦርቶዶክስ የሃይማኖት ማስተማሪያ መጻሕፍት ናቸው ወይም ደግሞ doctrine ናቸው ካላችሁን እኛ ከነ ክርስቶስ ሰምራ በፊት የነበሩት ሰዎች አያምኑም ማለት ነው። ወይም ኦርቶዶክስ የሚባለው ሃይማኖት ከነ ዘር ብሩክ በፊት አልነበረም። ምክንያቱም የእነሱ ሃይማኖት መጽሐፍ ነው doctrine ኣችሁ ካላችሁን ከዛ በፊት በምን እያመን ኑረን ነው? ነው እነሱ ሲመጡ ሲመጡ አዲስ እየጨመርን ነው? አይደለም እኮ፣ በዚያ ሃይማኖት እኮ ነው የተጋደሉበት፣ በዚያ doctrine ማለት ነው። በኦርቶዶክስ doctrine የተጋደሉ ናቸው። እያንዳንዱ ማንኛውም ቅዱስ በዚያ doctrine ነው የተዋደቁት፣ በዛ doctrine ነው የሞቱት፣ በዛ doctrine እርሱን አምነውበት ማለት ነው። ይቅርታ እኔ ምን እንደምል አላውቅም። ብቻ በዚያ ትምህርት ማለት በዚያ ትምህርት አምነውበት፣ በዚያ ህይወት አምነውበት፣ ያን ህይወት የማያምን አህዛብ ከሃዲ ተነስቶ እኔ በማምነው እመን እንጂ ያንተው ልክ አይደለም ስላላቸው፣ አይ እኔማ ልክ ነኝ ልክ አይደለህም አትበለኝ ብለታቸውን ስለገለጹ ሞቱ። ሲሞቱ ቤተክርስቲያን ደግ የሰራን ሰው ማወደስ ልምዷ ነውና ታወድሳቸዋለች። የተማረችው ከእግዚአብሔር ስለሆነ። ራሱ ባለቤቱ አላያችሁም? የሽቶ አንገት የሰበረችን ሴት እኮ ወንጌል በተጠራበት ሁሉ ስምሽ ይጠራል ብሏታል። የሽቶ አንገት የሰበረችን ሴት ስምሽ ይጠራል ካለ ለክርስቶስ ፍቅር አንገታቸውን የሰበሩ ቅዱሳን ስማቸው ቢጠራ ምን ይገርማል? እኔ የሚገርመኝ እሱ ነው። ምን ይገርማል ብናነሳቸው። ስለዚህ ሐሳቤን ስጠቀልል እኒን አምጦ መሟገቻ የኛ አስተምህሮ ነገረ ስላሴ ነው። ማን ፈጠረ ስላሴ? በማን ታምናለህ? በስላሴ። ስላሴ ስንት ናቸው? አንድም ሶስትም ናቸው። ማን ማን ይባላሉ? አብ፣ ወልድ፣ መንፈስ ቅዱስ። አብ ማለት ምን ማለት ነው? አባት። የማን አባት? የወልድ። ወልድ ማለትስ ልጅ። የማን ልጅ? የአብ። መንፈስ ቅዱስ ማለት ሰራጺ። ከማን የሰረጸ? ከአብ። ሰረጸ ማለት ምን ማለት ነው? አብን አህሎ ወልድን መስሎ የወጣ ወይም የተገኘ ማለት ነው። አብ ይወልዳል ያሰርጻል፣ ወልድ ይወለዳል፣ መንፈስ ቅዱስ ይሰርጻል። አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም፣ እንደ መንፈስ ቅዱስም አይሰርጽም፣ እንደ አብም አያሰርጽም። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ፣ ምንም ላጠይቆተ አካላት ሶስት ብል በባህሪ በህልውና በአገዛዝ በመለኮት አንድ አምላክ ብለን እናምናለን ማለት ነው። ይህ የኛ አስተምህሯችን ይሄ ነው። በዚህ እምነት ውስጥ የተዋደቁት የተጋደሉት አባቶቻችን ደግሞ እነርሱን ታሪካቸውን ዘክረን እናስቀምጣቸዋለን። ስለዚህ ለመወያየት ስትመጡ ሃይማኖት ላይ ጥያቄ ካላችሁ ሃይማኖት፣ ምልጃ ላይ ከሆነ ምልጃ ራሱን አስችሎ ማየት ነው እንጂ እኛ አምስቱ አዕማድ ናቸው። ምስጢረ ስላሴ የምንለው፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን የምንላቸው ናቸው።
ቅደም ተከተላቸው በእነዚህ ዙሪያ አስተምህሮቻችን ናቸው። ጥያቄ ማንሳት ይቻላል። ከዛ ውጭ ግን እንዲያው ጉንጭ አልፋ ባይሆን በጣም ድንቅ ነው። ጥልቅ እውቀትም ቢኖረን መጻሕፍትን ብናነብ ከኛ ይልቅ አበው ምን ብለው ተርጉመውታል ብለን ከኛ በፊት የነበሩት አባቶቻችን እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ቴዎዶጦስ ዘእንቆራ፣ እነ ቅዱስ ዮሐንስ ኤጲስቆጶስ ዘኢየሩሳሌም፣ እስኪ ሌሎቹም እነ ቅዱስ አትናቴዎስ ምን ብለው ነው የተረጎሙት? ምን ብለው እነ ቅዱስ ጎርጎርዮስ ዘኑሲስ ዘንዚናዙ ምን ብለው ነው የተረጎሙት? እነሱን እንይ እስኪ አባቶቻችን ማለት ነው። በአንደኛው መቶ ክፍለ ዘመን የነበሩት አባቶች ምን ብለው ነው የተረጎሙት እያለን እሱን እያየን ካልመጣን እኔ ስለማንም ምንም አያገባኝ መጽሐፍ ቅዱስ በራሴ ተገልጾልኛል ባይ ትውልድ እየበዛ ከሄደ ግን አሁን 47,000 መሰለኝ የፕሮቴስታንቱ ድርጅት ብዛቱ፣ አሁን ቀጣይ ደግሞ 47 ሚሊዮን ላለመግባቱ ዋስትና የለንም እድሜ ከሰጠን። ምክንያቱም ቋሚ doctrine ስለሌለው ሁሉንም ሰው ሲከራከረው የየራሱ አስተምሮ አለውና የመኪና ድምፅም አለ። ሐሳቤን ከዚህ ልጨርስ። የአበው አምላክ ሁላችን ይርዳን። አመሰግናለሁ።
አሜን አሜን። ቃለ ሕይወት ያሰማልን። ሁላችሁም tap tap አድርጉ፣ copy link አድርጉ እና ደግሞ መነጽር የምትፈልጉ ሰዎች ማንኛውም medical መነጽር እኔ ጋ ያገኛሉ። መምህር ስለመጡ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
የሆነ ነገር ተናግሬ ልውጣ። ቃለ ሕይወት ያሰማልን መምህርዬ። ያው እርሶም ባሉበት እዛ 1500 ሰዎች ባላችሁበት
ታኒ
ቆይ እሺ፣ ላውራ።
እሺ ጨርስና ዳጊ ይቅርታ መጠየቅ ስላለ
እንዳያችሁት እንግዲህ ምንድነው ያው አነጋገሬ actually ሌላ ጊዜ በምናወራበት tone አይደለም ያወራሁት፣ ትንሽ ወጣ ያለ ነው። ምናልባት offend ሊያደርግ ይችላል ዳጊንም obviously፣ እና ይሄን ያደረግኩት አውቄ ነው። ለዛም በጣም ይቅርታ አውቄ እንደዛ ስላረኩ ዳጊ። ምክንያቱ ግን ለምንድን ነው እንደዛ ያደረግኩት? ቤተክርስቲያን ላይ የምታነሱት ፕሮቴስታንቶች በእንደዚህ አይነት tone ስለሆነ ነው። ለቤተክርስቲያን ያላችሁ ጥላቻ ይህን ያህል የተገለጠ ስለሆነ ይህን እንድትረዱ ነው በእንደዚህ አይነት tone ያወራውክ። እኛ ክርስቲያናዊ እንትን አይደለም ይሄ እንደዚህ ሆኜ ማውራቴ ምናምን ተገቢ ሆኖ ሳይሆን ግዴታ እንድታውቁ ስለፈለኩ፣ especially ዳጊ በጣም ብቻ አስተካከል፣ እግዚአብሔር ይርዳ። እና እናንተ ከዚህ በኋላ የምናወራው ይሄ የዋሸውን ውሸት ወይ ይቅርታ ጠይቀህ ወይ ደግሞ comment ላይ መጻፍ አይደለም። By the way comment ላይ ይቅርታ ካላለ እንዳያወራ እያለ ራሱ እየጻፈ ነበር። ይህ አሁን offend ማድረግ ማለት ነው። አሁን ለዛ ነው ለእንደዚህ አይነት ሰው በዚህ ልክ ወርደን የምናወራው ለዛ ነው፣ መጥኖን አይደለም። Okay፣ እዚህ ምን ታደርጋለህ ዳጊ? አንደኛ የባህሪ ለውጥ ያስፈልግሃል። ቤተክርስቲያኗን ማወቅ አለብህ። ይሄን አድርግ፣ እንደገና ጸልይ፣ ልቦና እንዲሰጥ እግዚአብሔር እንዲረዳ ከጨለማ እንድትወጣ ጸልይ፣ ያን አድርግ። እና ደግሞ በውይይታችን ካስቀየምኩ ንግግሬ እንትን ካለ ምናምን ለዛ በጣም ትልቅ ይቅርታ። ግን በዋናነት ምንድን ነው የዋሸኸውን ውሸት በቪዲዮም ስራው በምንም ስራው tag አድርገኝ፣ ከዛን እኔ ልፈር፣ እደግምልሃለሁ፣ እኔ ልፈር። እሺ፣ ነገረ ማርያም በአስተምሮ ደረጃ አንቀበልም ያልንበትን ወይ ደግሞ አስተምሮ አይደለም ያልንበትን አምጣ፣ ለጥፈው። ለምን ከላይና ከታች አታረገውም? Tag አድርገን share አርጉልኝ፣ 1600 ሰዎች share አርጉልን ምናምን ካላልክ ግን ይቅርታ ብትል ክርስቶሳዊ ነው የምትሆነው። የክርስቶስ ልብ ያላቸው ይቅርታ ይላሉ። የሆነ ይቅርታ ብዬ እወጣለሁ ስለ ንግግሬ እና ስለ tone ኡ፣ እና ከስርም ያላችሁ ፕሮቴስታንቶች ድንገት ከተቀየማችሁ በንግግሬ ይቅርታ። ሰላም ለእናንተ ይሁን ሁላችሁ እና ወዳችኋለሁ። እታች ያላችሁ መምሬ ቃል ያሰማልን።
ናቲ
ደህና ዋሉ።
እንዴ አትውረድ ናቲ፣ ለምን?
ከይቅርታው በፊት ማስረጃ ካሳየህ ነው።
ስለዚህ ይቅርታ ካላለ እንዳያወራ እያልን እኮ ነው ያለነው። ስለዚህ ይቅርታ ማለት አለበት ዳጊ ማለት ነው።
አዎ ማለት አለበት። ዋሽተሃል። ልደት ነገረ ማርያም አስተምሯል።
ስለዚህ ለምን ትወጣለህ ነው የምልህ እኮ፣ እንደሱ ብለህ ጠይቀኝ፣ እንደምን ትወጣለህ?
ጠይቄ ማስረጃ ምተህ ውሸት ሆኖ ተገኛ አላለ።
Okay ችግር የለውም። ውሸት ከሆነ እናየዋለን እኮ፣ እኔ እለጥፋለሁ። እስከዛው ድረስ በጣም ይቅርታ።
ስትለጥፈው ችግር
ይቅርታ ጠይቅ አላችሁ አይደል? ይቅርታ ጠይቅ ካልክ ይሄው ይቅርታ ልጠይቅ፣ ምን ችግር አለ ወዳጄ? እኔ የምፈልገውን እኮ I made my point አይደል እንዴ?
አሁን ችግር የለውም። በርታ ምናምን
ካላለ እንዳያወራ ማለት ይቅርታ ካለ ግን ያውራ ነው አይደል?
አይ አውሩ። አይ እና እኔ ልወጣ
አውሩ አይደለም። ለምን አውሩ? አንተ እንድትመልስልኝ ነው የምፈልገው።
አውሩ።
ልደትም ወጣ የምጠይቀው ጥያቄ ስላለ።
ዳጊ ይሰማል?
አዎ ይሰማኛል።
ለማውራት ብለህ ከሆነ ይቅርታ የምትጠይቀው ትክክል አይደለም። ይቅርታ አስቀይሜያችሁ ከሆነ ብለህ እሱን የይቅርታውን መስመር ለአንተ አንነግርህም። የራስህ ሕሊና ባመነበት ከልብ መሰበርና እውነት የይቅርታ ልብ የክርስቶስ ልብ ያለው ሰው ይቅርታ ስለሚያደርግ የልብ ይቅርታ ከሆነ ለመቀበል ሁላችንም ዝግጁ ነን።
ለማውራት ከሆነ ግን እኔ ብዙ አይነት ይቅርታ አለ አይደለ? የሆነ አሁን እንዳልኸው ለማውራት ብሎ ይቅርታ የሚል ሰው አለ። ፈርቶ ይቅርታ የሚጠይቅ ሰው አለ። በጉልበት መሳሪያ ቢደቅኑበት በቃ ይቅርታ ቢል አምኖበት አይደለም ፈርቶ ነው። እና ልክ በቃ የተለያየ አለ አይደለ? የይቅርታ መስመር የእውነት የእውነት ልብ ከሆነ ነው እንጂ ለማውራት ብለህ ይቅርታ ባትጠይቅ እንሰራል ብዬ ነው።
እሺ አመሰግናለሁ መምህር። ቆይ ናቲ አንዴ ለእሳቸውም ልመልስ። አንዴ እኔ
አንተ በጣም እኮ እድለኛ ነህ። By the way ዳጊ ግን ደህና ና።
ናቲ ሁሉ ነገር በጣም
ሰላም ሳንባባል ነው የጀመረው። ሰላም ብዬ ልውረድ።
አይ እንዳትወርድ ከወረድክማ የምጠይቅህ ጥያቄ ገብቶሃል ማለት ነው።
እኮ ሰላም ብዬ ልውረድ። ሰላም ሳንባባል no የምር
በመጀመሪያ ከጥያቄው በፊት አንዴ ምክር እንቀበል።
በእውነት አንዴ
አንዴ እሳቸው ያሉትን ምክር እንቀበል። አንድ ጊዜ እሳቸውን አክብራቸው፣ እኔ እንኳን ባታከብረኝ አንድ ጊዜ እኔ ሲያቋርጡኝ ዝም ያልኩት ስላከበርኳቸው ነው። ናቲ ምን ሆነሃል?
ይኸውልህ እኮ ቆይ አንዴ
አንዴ ምክራቸውን አንዴ ልፈጽምና ከዛ በኋላ ታወራኛለህ።
ምክር እኮ የሚፈጸመው በልብ ነው። አሜን ብለህ ስትቀበልና ይቅርታ ስትል ነው የሚፈጸመው። ይቅርታ ትላለህ።
መች ታስወራለህ አንተ? Of course ይቅርታ እሳቸው ሳይሉኝ በፊት ከሆነ እሳቸው እኮ ይቅርታዬን ሰምተው አይ ከልብ ይሁን አሉ።
በል በል ይቅርታ በል አሁን 700 ሰው
ይቅርታ ነገ ላይ እስክለጥፈው ድረስ ማረጋገጫን እስካመጣ ድረስ ማረጋገጫውን ሳልይዝ ይቅርታ ዝም
በል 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 አንተ በቃ እንደዚህ እሳቸው ያሉት በአንድ ጆሮ ሰምተህ በአንድ ጆሮ ነው የምታፈሰው።
እሳቸው ያሉት ምንድን ነው? ድገምልኝ።
እንዲህ አይነት ይቅርታ አይደለም የሚያስፈልገው።
እንዴት አይነት ይቅርታ ልጠይቅ አንተ መውረድ ስለፈለግ አንተ እንዳትወርድ ይኸውልህ ምን ሄለው ነው ላረጋግጥ plus እሳቸው ከልብ ስላሉ ከልብ ይቅርታ ጠይቃሉ።
እና ከልብ ይሁን።
ግን አንተ ይሄ ነው ከልብ በልና
እኔ ይቅርታ ጠየቅ ካልጠየቅ አይደለም የምወርዱ። ጨረስኩ እኮ በቃ አሳየን።
ለምን ትወርዳለህ? ለምን ጥያቄው እንዳትጠይቅ ፈራህ አንተ?
ምንፍቅናሽን አሳየን እኮ ፓፓ።
እኮ ጠብቀኝና ምንፍቅና እኔው እኮ የምጠይቅህ ጥያቄ ስለምታውቀው ነው። እኔ እኮ ቤቴን ከፍቼ እኮ መቀጠል እችላለሁ፣ ግን በሌለህበት ከማወራ ራስን መከላከል በምችልበት እኔም ራሴን መከላከል በምችልበት እዚህ ሰው ፊት እናወራ።
አውራ በቃ
መምህር አመሰግናለሁ ስለ ምክሮት።
በሉ ደህና ዋሉ guys።
እንዴ ናቲ ምን ሆነሃል እንዴ? ኧረ ምንም
ላነብ ነው አንተ ሺ ንባብ አለብኝ።
አይ ነው ጥያቄው እንደሚያስበላችሁ አውቃለሁ። በጣም እንደሚያስበላችሁ ግን እናንተ እውነቱን የምታውቁ ልጆች ናችሁ። ግድ የለም መልስና ህዝቡን አትርፈው።
አንዴ ቆይ፣ ምን ብለህ ነበር ያሸው?
ቆይ ቆይ አንተ ነህ ሎዛ። ቆይ ቆይ ቆይ፣
ምን ብለህ ነበር ያሸው?
ተረጋጋ ተረጋጋ። ውሸት አልዋሸሁም።
እሺ ምን ብለህ ነበር የተናገርከው ልደት ላይ?
አሁን እንደ ነው የሚጠይቀው እሳቸው መምህሩን እንዲያከብሩ ወይስ እናንተ ቤት አይከበርም? አላውቅም።
ልደት ላይ ምን ብለህ ነበር የተናገርከው?
አዎ እሱን ጠይቀውኛል፣ ነግረውኛል። እሳቸው ያሉትን
ንገረኝ፣ ምን ንገረኝ፣ ሁላችንም
ወዳጅ አልነግርህም። ከአንተ በላይ እሳቸው መጀመሪያ አክብሬ እመልሳለሁ። ከእሳቸው በኋላ ጠይቀኝ።
እሳቸው የተናገሩበት
አሁን እንደዚህ ግርግር ስለፈጠራችሁ ጥያቄው እኛ ቤት መጠየቅ የማይችል ይመስላችኋል? ለምንድን ቤት ድረስ እኮ መጣሁኝ እኮ።
በቃ ሄደህ አውራ፣ ተው ሄደህ አውራ እባክህ፣ እንትን አትበል። በቃ ሄደህ አውራ፣ እንትን አትበል፣ አትዛትብን።
ጠይቅ፣ ችግር የለውም። መምህር የተናገሩበት አንተ የዋሸኸው ደግሞ ልደት ላይ ነው።
ደግሞ ፊት ለፊት አንተ ሞራል አለ ለማውራት
ማለት እኔ ላይ ዋሸ ነው። እሺ
እኛ ቤት ስትመጣ በነገራችን ላይ ከዚህ በኋላ በቃ ውሸት ምናምን አይመከርም፣ አይፈቀድም፣ ኃጢአት ነው እኛ ቤት። እሺ እዚያው የለመዳችሁበት ለሚሰማችሁ ዋሹ። ከፈለከ ወርደ ቤትን ከፍተህ ማውራት ትችላለህ። እስካሁን እንትን ስላለ ምናምን እንትን አልክ በጣም እንዴ። ልደት ነገረ ማርያም አስተምሮ አይደለም ብሏል ብለህ ነበር። አምጣ ስትባል ታምረ ማርያም ነው ያለው። በቃ ይቅርታ ይባላል። ለዚህ ትልቅ ሰው አይደለ እንደ ጺም አብቅለህ የለ እንደ ብዙ ተናጋሪ እንድንሆን አታድርገን። ስለዚህ ከፈለክ ውረድ፣ ቤትህን አይደለም ለምን ቢሮ አትከፍትም? ክፈትና አውራ በቃ። መምህር ያሉ ከልብህ ይቅርታ ጠይቅ የተባለው ይሄ ነው። ከልብ ይቅርታ መጠየቅ ማለት ቪዲዮ እስክለቅ ድረስ ምናምን ልቀቀው። ለምን ስትለቅ ውለህ አታድርም? Tag አድርገኝ፣ comment ላይ ጽፍልሃለሁ እዛው ስህተትህን። Anyways አንተ እኔ ልውጣ ያልኩት አንተ እንዲናገርክ አይደለም። መምህር እያወሩ ነው። እኔ ልውጣ እናንተ ቀጥሉ፣ ንባብ አለብኝ ያልኩት። አንተ ማንም እንኳን አንተ
ይቅርታ እስካልጠየቀ ድረስ አውርጁ። ይቅርታ ጋር ይቅርታ ስሙን ጠቅሶ ያጠፋውን ጥፋት ይቅርታ እስካልጠየቀ ድረስ ማውራት የለበትም።
ወረደ። እሺ ከወረደ ችግር የለም። እኔ ሲጨርስ ጠብቄው ላወራ ነበር። በቃ በሌለበት አላወራም። Thank you እህታችን።
አታወራም እኮ አሁንም ዳኒ ይቅርታ ስሙን ጠቅሰህ እስካልተናገርክ ድረስ አታወራም።
እሺ thank you አንተ ነው አመሰግናለሁ። ሰላም ሁኑ። ቤት ከፍቻለሁ ወገኖቼ፣ እዛ እንገናኝ። ተባረኩ።
ኧረ እዚሁ ነው ያለኸው፣ ገና አልከፈትኩም። በእናትህ እዚሁ ነው ገና። ሂድ ሂድ ሂድ፣ በቃ
ከፍታለሁ ለማለት ነው። ይገባል። Thank you አንተ ነው።
እንትን ሁላችሁንም አመሰግናለሁ። ያው ለእንትናል politely ለመማማር ስለሆነ ሁላችሁም ስለመጣችሁ thank you፣ ሀሳባችሁን ስለገለጻችሁ አመሰግናለሁ። እግዚአብሔር ያክብርልኝ።